የደቡቧ ኮከብ።
እኔ ጋር ስሚቴ
የኦሪት መስዋዕት የተሰዋባት።
አቡነ አረጋዊ አርባ ምንጭን ያፈለቁት በዚህ መስቀል ነው።
በዘመን ውስጥ የተዘነጋች።
ከጣሊያንም ጭምር ማለት ነው። ወደ 5 ጊዜ ነው ጠላት።
እዚህ በረሃ ከመጣ ኩባያ የለውም። በዚህ እየቀን
ብርብር ማርያም። የደቡቧ ኮከብ ብርብር ማርያም ገዳም።
በአሁኑ ዳር ላይ ዝም ብለን አሰብና ማርያምን የት ሄደን እናንግስ? ጻድቃኔ ግንቦት እንሄዳለን፣ ሌሎች ቦታ አብይ ጾም ላይም እንሄዳለን እና የት ማርያም ሄደን ብናነግስ ይቻላል? እና መርጦ ለማርያምን በላሊበላ ዙር ሲዞር እንሳለማቸዋለን ሁልጊዜ እና የት ማርያም እናንግስ ተብለን ስንነጋገር ብርብር ማርያም በስም ስለምናውቃት ብርብር ማርያም የት ነው location ኗን እንኳን አናውቅም ነበር፣ የሚገርማችሁ ማለት ነው። እና ሰዎችን ጠይቀን ደቡብ ነው የምትገኘው እና search አድርጉ ተብሎ ኢንተርኔት ላይ ስለ ብርብር ማርያም ስናነብ ስናይ በጣም የምታስገርም ገዳም ነች። የሚገርም ታሪክ አቡነ አረጋዊ 40ውን ምንጭ ያፈለቁበት መስቀል የሚገኝበት፣ እነ ቅዱስ ያሬድ የወረቡበት፣ ከዝሆን ጥርስ የተሰራ ጽናጽል፣ በጣም ከሺህ ዓመት በላይ ያስቆጠሩ የብራና ወንጌል መጽሐፍ ቅዱስ የሚገኝበት ብዙ ታሪክ ያላት ገዳም ነች ሲባል በቃ እዚህ መሄድ አለብን ተባብለን ተነጋገርና አንድ መኪና ይዘን ሄድን። እግዚአብሔር ምስክሬ ከአዲስ አበባ የኛ አውቶቡስ ብቻ ነበር የተነሳው እና ገረመን። ስርዓታቸው በጣም ደስ ይላል። የራስ ኮፍያቸውን ቤተክርስቲያን ግቢ ውስጥ አርጎ ላለመግባት ባንካሴ ሰቅለውት ነው የሚገቡት፣ ከቤተ መቅደስ ውጪ ከቅጥር ግቢ ውጪ ማለት ነው። ታዩታላችሁ። ቤተክርስቲያን ውስጥ ኮፍያ አርጎ ላለመግባት ያላቸው ስርዓት ማለት ነው። ሲጸልዩ እኛ አሁን እንግዲህ ያው በድሮ ድሮ እናቶቻችን አባቶቻችን ለእግዚአብሔር የሚገባውን ክብር ይሰጡ ነበረ። አሁን ግን በዘመን እኛ ወይም አሪፍ ሆነን ወይም አራዳ ሆነንና ስንሳለም አስተውላችሁ ከሆነ አይደለ የተለመደው በዚህ ዘመን ማለት ነው። ወይም በጣም እንደው እግዚአብሔር የሚወድ ሰው ካለ በጉልበቱ በርከክ ብሎ የምንሳለመው አይደል? እውነታው ታያዋቸዋላችሁ ስትሄዱ እግራቸውና እጃቸው እንደዚህ መሬት ላይ ተነጥፈው ነው የሚጸልዩት። በእውነት ነው የምላችሁ የሚገርም መልስ ይመለሳል ብርብር ማርያም። እኔ እንደ ምስክር ሆኜ ነው የምነግራችሁ። እኔ አንድ ቀን ሄድኩት። አሁን ህዳር ጽዮን ነው ለማንገስ ሄድኩት። ግን በጣም ብዙ ተአምር ሰምቼ ብዙ ታሪክ አይቼ ስለመጣሁ ነው። ማንኛውም መሃን ሴት ይወልዳል። ማንኛውም መሃን ሴት ይወልዳል። የሚገርማችሁ ብርብር ማርያም ግን አይታወቅም።
የጠቢቡ ሰለሞን ልጅ ንጉሥ ሮብዓም በነገሰበት የንግስና ዘመን ሕዝበ እስራኤላውያን በሊቀ ካህኑ ሳዶቅ ልጅ ካህኑ አዛርያስ አማካኝነት ከእስራኤል ወደ ኢትዮጵያ የመጣችውን ታቦተ ጽዮንን ንጉሱ እንዲያስመልስ ግፊት መደረጉን አባቶች ሰምተው ለ60 ዓመታት በአክሱም የቆየችውን ታቦተ ጽዮንን ይዘው ሽሽት ወደ ዘዋይ ሐይቅ አደረጉ። በዛም በዋሻ ውስጥ ለ122 ዓመት ከሸሸጉ በኋላ በስተመጨረሻ ከክርስቶስ ልደት በፊት በ800 ዓመተ ዓለም ወደ ብርብር ማርያም አምጥተው ተከሏት። በእዛ መነሻነት የኦሪት ስርዓት በሊቀ ካህኑ አዛርያስ አማካኝነት ከአክሱም ጽዮን ቀጥሎ በኢትዮጵያ በሁለተኝነት ደብተራ ኦሪት ተተክሎባት መስዋዕት ይቀርብ ጀመረ። በዛ መነሻነት የኦሪት ስርዓት በሊቀ ካህኑ አዛርያስ አማካኝነት ከአክሱም ጽዮን ቀጥሎ በኢትዮጵያ በሁለተኝነት ደብተራ ኦሪት ተተክሎባት መስዋዕት ይቀርብ ጀመር። በዛም የኦሪት ስርዓት መፈጸሚያ ዘመን ወቅት ከጽላቱ ጋር የመጡ 318 ሌዋውያን፣ 3000 ጠበብት እስራኤላውያን፣ 3000 በኩረ እስራኤላውያን፣ 22 ብሎች አዋቂዎች ከእስራኤል ልጆች ከታቦቷ ጋር በብርብር ሰነበቱ። በዛም ወቅት የዕለት መስዋዕት፣ የሰንበት መስዋዕት፣ የወር፣ የመንጻት፣ የበዓል መስዋዕት፣ የቅድስና መስዋዕት፣ የምስጋና መስዋዕት፣ የፍቃድ፣ የድህነት መስዋዕት እየቀረበ ስርዓተ ኦሪት እስከ ኢዛና ዘመነ መንግስት ድረስ ቆየ። ከ318 በኒቂያ ጉባኤ የአርዮስን ክደት ካወገዙ አባቶች መካከል ቅዱስ ቆስጠንጢኖስ ከእስራኤል ታቦተ ሚካኤልንና ታቦተ ገብርኤልን ይዘው መጥተው በ328 ዓመተ ምህረት ላይ የአዲስ ኪዳን የክርስቶስ ወንጌል ሙሽራ አድርገው በቅባ ሜሮን አክብረዋት መቅደሷ ውስጥ አስገቡ። ሕዝቡንም አጥምቀው ክርስቲያን አደረጉ። በመቀጠልም አክሱም ላይ የነገሱት የኢትዮጵያ ንጉሥ የሆኑት ሁለቱ ወንድማማቾች ኢዛናና ሳይዛና ወይም አብርሃ ወአጽብሃ መጥተው ክርስትናን ሕዝቡ አጥብቆ እንዲይዝ አስተምረው ተመለሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ መንገደኞች እንኳን ደህና መጣችሁ። አሁን ያለንበት በጋሞ ጎፋ በጋሞ ዞን አርባ ምንጭ በተባለበት አርባ ምንጭ ቦታ ላይ ነው ያለነው። ይህ የምንመለከተው አርባ ምንጭ ከአምስተኛው ወደ ስድስተኛ መቶ ክፍለ ዘመን መሸጋገሪያ ላይ የፈለቀ ምንጭ ነው። ይህ ምንጭ የፈለቀው በ526 ዓመተ ምህረት በንጉስ ገብረ መስቀል ዘመን መንግስት ነው። የፈለቀውም ጻድቁ አባታችን አቡነ አረጋዊና ቅዱስ ያሬድ ወደ ብርብር ማርያም ጥንታዊ ገዳም ለመሳለም ሲሄዱ አካባቢ ላይ እንደምትመለከቱት በረሃ ነው። ምንም ውሃ አልነበረምና ውሃ ጠማን፣ በጥም አለቅን ሲሉ ንጉስ ገብረ መስቀል 10,000 ሰራዊት አስከትለው ነበር የመጡት። ጌታ ሆይ ሰራዊቴ እስከነ ሰራዊቴ በውሃ ጥም ማለቄ ነው ብለው ሲጸልዩ እመቤታችን ድንግል ማርያም በታሪክ ያፈለቀችላቸው ምንጭ ነው። ይህ በአምስተኛው መቶ ክፍለ ዘመን ላይ በ526 ዓመተ ምህረት ሲፈልቅ ምንጩ የፈለቀውም ግንቦት 20 ቀን ነው። ግንቦት 20 ቀን ይህ ምንጭ ፈልቆ አይተው ምን ያህል ምንጭ ነው እስቲ ቁጠሩት ብለው ንጉስ ገብረ መስቀል ሲያስቆጥሩ 40 ደረሱ። 40 ምንጭ ደርሰናል፣ ምንጩ ግን ከ40 በላይ ነው ስሉ አርባ ምንጭ ተብሎ እስከዛሬ ይጠራል። አርባ ምንጭ ተብሏል። በተረፈ ግን በ14ኛው መቶ ክፍለ ዘመንም አፄ ዘርዓ ያዕቆብ መጥተዋል። ይህቺ ጥንታዊ ታሪካዊ ቤተክርስቲያን ዛሬ የምንሄድባት በሶስተኛ መቶ ክፍለ ዘመን ላይ ንጉስ ቆስጠንጢኖስም በዘመናቸው በዛ ጊዜ ከነበሩት አብርሃ ወአጽብሃም ይህችን ታሪካዊ ጥንታዊ ገዳም ተሳልመዋል። አሁን ግን በታሪክ የምንመለከተው በ526 ዓመተ ምህረት ግንቦት 20 ቀን የፈለቀ ምንጭ ነው እያየን ያለ ነው። ይህን ምንጭ ካፈለቁ በኋላ ጻድቁ አባታችን አቡነ አረጋዊ ከዚህ ቀጥታ በኮከብ እየተመሩ ነው ጉዟቸውን ወደ ብርብር ያደረጉት። እኛም አሁን ጉዟችን ወደ ብርብር ማርያም እንቀጥላለን። ይህ የምትመለከቱት ምንጮች በዚህ በመደዳ በአጠቃላይ ያለው ይሄ የምትመለከቱት የምንጩ ውሃ ጥራቱን ታዩታላችሁ። ይሄ ምንጭ በ526 ዓመተ ምህረት የፈለቀ ምንጭ ነው። ይህንን ካፈለቁ በኋላ ግንቦት 20 ቀን ጉዞ ወደ ብርብር አድርገው ግንቦት 21 ቀን ታቦተ ማርያምን አክብረው በሰላም ተመልሰዋል። እኛም ደግሞ አሁን ጉዞ ወደ ብርብር ነው የምናደርገው። ቀጥታ ከዚህ በኋላ ጉዞአችን ወደ ብርብር ይሆናል። ብርብር ላይ ደግሞ ይህን ምንጭ ያፈለቀችው የጻድቁ አባታችን አቡነ አረጋዊ የእጅ መስቀላቸው ብርብር ማርያም ገዳም ይገኛል። ሁላችንም እንባረካለን። በበጋም ምንም መልኩን የማይቀይር ያው መስፋት ይመስላል። እጅግ በጣም ጥርት ያለ ውሃ በጣም እጅግ በጣም የሚደንቅ ነው። የጻድቁ አባታችን አቡነ አረጋዊ 526 ዓመተ ምህረት ግንቦት 20 ቀን የፈለቀው ገብረ መስቀል በዛ ዘመን ሲመጡ 10,000 ሰራዊት አስከትሎ ነበር የመጡት። እነኛን ነው ያስቆጠሩትም 10,000 ሰራዊቶችን እስቲ ምን ያህል ምንጭ ነው ቁጠሩ ሲሉ ነው 40 ምንጭ መሆኑን ሲደርሱ
አሁን እስካሁን አንዱንም አላየንም።
ይኸው አላየም ካልክ ላሳይ። ይኸው እንዳለ ዙሪያው ነው።
እንደዚህ ነው። Okay 40
አዎ እንዲህ ዙሪያው ያሉ ሲቆጠሩ 40 ደረስን አሉ። ምንጩ ግን ከ40 በላይ ነው። ከዛ አርባ ምንጭ ብለው ንጉስ ገብረ መስቀል ናቸው ይሄንን አርባ ምንጭ በሚለው የጠሩት እንጂ
ከየት ነው የሚመነጨው?
ከአለት ነው። ይሄ የምታዩት ድንጋይ ነው። ይሄ ድንጋይ ተሰንጥቆ ነው በአቡነ አረጋዊ መስቀል። ይሄ የምታዩት ድንጋይ ከአቡነ አረጋዊ የምታዩት የምትመለከቱት ድንጋይ አለት ነው። ይሄ አለት ተሰንጥቆ ነው ምንጩ እንግዲህ ይሄንን የመሰለ ምንጭ ሲፈልቅ የምናየው። ይሄንን የተረተረች መስቀል የጻድቁ አባታችን አቡነ አረጋዊ መስቀል ብርብር ማርያም ገዳም ላይ ያለች። አሁን ስንሄድ እናታለን፣ እንባረካለን።
እናያታለን። ቃል እስቲ እንሂድ እዛ ጋር።
ይህ ነው እንግዲህ የሚጠጣው የአርባ ምንጭ ውሃ፣ ከተማ ህዝብ የሚጠጣው ይሄንን ነው። ይሄ በተፈጥሮ ጎደሬ ቅጠል ይባላል። የመጣ ቱሪስትም ማንኛውም እዚህ በረሃ ከመጣ ኩባያ የለውም፣ በዚህ እየቀነጠሰ ነው ጠጥቶ የሚሄደው። ያው ይሄም ምንጭ ነው እንደምትመለከቱት፣ ያው ምንጭ ነው። ይሄ ነው። ይሄ እንዳለ ምንጭ ነው። እሺ አሳልፈው እየቀረበ ያው ይሄ ምንጭ ነው እንዳለ ምንጮች ናቸው። ይሄ የምታዩት በአጠቃላይ ምንጭ ነው። ያው ይሄ ነው እንግዲህ እንደዚህ ሲቆጠር ነው ከ40 በላይ ምንጮች አሉ የተባለው። አሁን የምናየው ይሄም በዚህ መደዳ ያለው ሁሉ በአጠቃላይ ምንጮች ናቸው፣ ምንጭ ነው።
ብርሃናችን ብርሃናችን ተክለ ሃይማኖት አባታችን፣ ሀብተ ማርያም አባታችን፣ ዘርአ ብሩክ አባታችን፣ ዜና ማርቆስ አባታችን፣ መባጽዮን አባታችን፣ ሐራ ድንግል አባታችን፣ አይናችን ለእኛ ብርሃናችን።
በ526 ዓመተ ምህረት ላይ ከተስዓቱ ቅዱሳን አንዱ የሆኑት አቡነ አረጋዊ፣ ሊቁ ቅዱስ ያሬድ፣ ጻድቁ ንጉሥ አጼ ገብረ መስቀል ከአክሱም ተነስተው ታቦተ ማርያምን ይዘው ወደ ብርብር መጥተው ሕዝቡን በድጋሚ አስተምረው እዛም ብዙ ታምራትን አድርገው ሰነበቱ። አቡነ ሰላማ ከሳቴ ብርሃን በብርብር ማርያም ማማ ላይ ብዙ ዘመናት እንዳስተማሩ ይታመናል። ይህች የደቡብ ሕዝቦች የክርስትና መዲና የሆነችው ብርብር ማርያም ከታቦተ ጽዮን መዲናነትን ባሻገር የክርስቶስ የቀኝ እጀታ ግማደ መስቀሉ በአጼ ዳዊት አማካኝነት የመስቀለኛ ቦታ ፍለጋ ወቅት ለተወሰኑ ወቅቶች በዚህ ቅዱስ ስፍራ ቆይቷል። በዚህ ቅዱስ ስፍራ አባ ጊዮርጊስ ዘጋስጫ፣ አባ አብርሃም፣ ፓትርያርክ አቡነ ማርቆስ አርፈው በብርብር ተቀብረዋል እና አያሌ ቅዱሳን ይህችን ስፍራ ለሱባኤና ከበረከቷ ለመቀበል በተለያዩ ጊዜ ጎብኝተዋታል።
1928 ዓመተ ምህረት ጣሊያን ወደ ኢትዮጵያ ሲገባ ብዙ አድባራትና ገዳማትን እንደጎዳ በሞላው ዓለም ለሚገኝ ሕዝበ ክርስቲያን ምንም ስውር አይደለም፣ የተደበቀም አይደለም። በዛ መካከል እቺን ገዳማንም በጊዜው ጥቃት ሊያደርስባት ብዙ ሞክሮ ነበር።
አንድ ሁለት ተብሎ 17 ቦምብ ነው በዚህ ገዳም ላይ የጣለው። ከ17ቱ ሁለቱ ፈንድቷል፣ 15ቱ አልፈነዱም። አንዱ ግን የፈነዳው ጣሊያን ፊውዙን ነቅሎ ቤተክርስቲያኗ ትቃጠል ብሎ የቤተክርስቲያኗን በሄሊኮፕተር ልክ ጉልላቷ የሰጎን እንቁላል ነው አናቱ ላይ የሚታዩት። እዛ አናቱ ላይ የሚታየው ሰጎን እንቁላል ነው። እዛ ሰጎን እንቁላሉ ጋር ባለው መስቀል ላይ ፊውዙን ነቅሎ ሲጥል እግዚአብሔር በራሱ ኃይል ቦምቡን ወርውሮ እዛ ቤተልሔም ጎን ላይ ነው የጣለው። ከዛ እዛ ነው የፈነዳው። እዛ ሲፈነዳ እዚህ አካባቢ ላይ የነበሩት በዛ ዘመን ነበር ይሄ ቤተክርስቲያን ቆርቆሮ የለበሰው። ስለሚያብረቀርቅ የሚያብረቀርቀውን አይቶ እንዳይመታ ብሎ ህዝቡ አካባቢ ላይ የሚታየው ኮባ እንሰት የእንሰት ቅጠል ኮባውን አልብሶ ዳና ሳለ የሚባሉት እዚህ ውስጥ ገብተው ነበር። ሁሉም እዚህ ተሰብስበው ነበር። ፍንዳታውን ሲሰሙ ደንግጠው በቃ እኔ መጀመሪያ ቤተክርስቲያኗ ከተቃጠለች አብረን እንቃጠል ብሎ ሁሉም እዚህ ውስጥ ነበር የተሰበሰቡት። ፍንዳታ ሲሰበሰብ ሌሎች ሲቀሩ ዳና ሳለ የሚባሉት ሮጠው ወደ ቤታቸው ሲሄዱ ማዶ ተራራ ላይ ሴቴ ተራራ ይባላል። ጣሊያን እዛ ጋር ሆኖ ከዚህ ሰውየው ሲሄዱ በራሳቸው መነጽር አዩና ድጋሚ መጥተው አሳለ የገባበት ቦታ ላይ ቦምብ ጥለው አንዱ ቦምብ እዛ ፈነዳ። ዳና ሳለና አጠቃላይ ቤት ያለው ከፍት ሰው ልጅ ሳይቀር በዘመኑ የነበሩ ሰዎች በዛ ቦታ ላይ ተቃጥሏል። እዚህ አካባቢ ያ ተቃጥሏል። ከዛ በኋላ ያለው ትውልድ ነው አሁን ያለው።
እንዲህ እንዳለን እንዳለን ድንግል ተባርከን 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 በሰላምም ካሰብንበት አደረሰች። እልል በሉ አመስግኑ። እንግዲህ ድንግል አደራ፣ እንግዲህ ማርያም አደራ። ኢትዮጵያን ጠብቂያት ከክፉ መከራ፣ ወጣቱን ጠብቂው ከክፉ ፈተና።
እኔ ጋር ስሚቴ
Hashshu saruwa Maarama gattusu.
Hashshu saruwa.
ታሰሸገት
Hashshu saruwa yeta.
ሀሹ ገመታ ሀሹ ሰሮ ገመታ ሀሹ ሰሮ ገመታ ሀሹ ሰሮ ገመታ ሀሹ ሰሮ ገመታ
Hashshu saruwa yeta.
እንኳን በሰላም መጣችሁ እኮ ነው።
አባ ሰሮታ
ሀባ ሰሮ ገመታ ሀባ ሰሮ ገመታ ሀገታ ሀጋስ መባካ
ለምለም ይስጥልን፣ ልምላሜ ይስጥልን፣ መርቅላት፣ ለምለም ይስጥልን በላቸው።
አይ ግድ የለም።
ለምለም ይስጥልን፣ ለምለም ይስጥልን፣ እድሜያችሁን ያስረዝምልን፣ ኑሩልን በላቸው።
ጦሳይ እንተ ሲርጣ ይሞ ጦሳይ እንተ ሲርጣ ይሞ ጎስና
ኑሩልን፣ እድሜ ይስጥልን በላቸው።
ጦሳይ እንተ ላይቲ ላይቲ እንተና ጋቶ ጦሲ እንተ ሲርጣ ይሞ ይድኑ እንተና ዳይና ማላ ጦሳይ እንተና ቀጋምሶ ኑካ ያቀሰ ይድ ሎይቲ ያገለገለና ማላ ጦስ ኑዮካ አይምሮ ኢዶ እንተ ወሳይ ኑና ማዶ አኬቲዮ ቀሰከ ማራ ኦ ኑ እንተናራ ጎነ ግዲ keexxanaw Xoossay nuuyyo ogiyaa doo'o Xoossi immoo geettes.
አሜን። ጸሎታችሁ ይርዳን፣ ጸሎታችሁ ይርዳን። አገሩን ሽማግሌ ይሙላበት በላቸው።
Deretettaa cimay dhayoppo, deretettaa cimay kumo.
አያት ቅድመ አያት ያድርጋችሁ።
Mayza ma'e inttena ootto.
መርቋቸው፣ መርቃቸው።
ይመርቁ።
ክብር ይስጥልን። እነሱ ይመርቁናል።
ረጅም እድሜ ይስጥልን።
አሜን። Gita laytta immo intteyyo.
አንጆስካን
አይ አይ ቆይ አይቲ አንጃ ጋታ ኢታጋሲችተ gita laytta inttes immo.
ቤተ ክርስቲያናችን ይጠብቅልን።
Xoossa keettaa Xoossi nuuyyo naago.
አሜን።
Xoossay inttena gam"isso. እሺ አነ አንጅተ እንተ ቀስ
እናንተ እኛ አመስግነናል። ምርቃት ከነሱ።
አይ ሊመርቁ ነው።
ሸማ እክቴ
አሜን።
አሻም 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 አሻም
Ashama
አሻም
አሻም አሻም።
ማርያም ዋዜማስ እንተነ ሰላም ያንጋትዳራ ወንቶ ቃ ፍጻሜ ሰላም
አሻም አሻም።
ዛሬ ለእመቤታችን ዋዜማ ያደረሰች ድንግል ማርያም ለነገ በዓል በሰላም ታድርሳችሁ።
አሜን አሜን
ያነዳ ቀሰ እንተነ እንተ ደሪያ ሰላሜን ገቱ።
አሜን
ቢሆንም እንደው አገልግላችሁ ደግሞ ወደ ልጆቻችሁ፣ ወደ ቤታችሁ፣ ወደ ቀያችሁ እንድትመለሱ ድንግል ትርዳችሁ።
አሜን
Bidi qasse Maaramo inte ezgana mala astawasana mala ፍጻሜያ ማራማ keettaa gattada inte hagaadan ufayssan mirqqaa siyin nu intena irxxaara mokkanaada Xoossay ootto.
ዛሬ በእርጥብ እንደተቀበል በሰላም ሄዳችሁ በገባችሁበት በኢትዮጵያም ይሁን በአውሮፓ በገባችሁበት ቦታ ሁሉ ይችን ቤተክርስቲያን እያስታወሳችሁ እያስተዋወቃችሁ ቤተክርስቲያኗ አልቃ ዛሬ በዚህ በለምለም እንደተቀበል ፍጻሜ ቤተክርስቲያን አልቆ በለምለም ለመቀበል ያብቃን።
አሜን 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 አሜን
ልጅ ይውጣላችሁ፣ ዘር ይባረክላችሁ። ከኔ የተረፈ እቺ ድንግል ማርያም ትመርቃችሁ።
አሜን
እሺ አዋ
Maarama ba ayyaanaa intteka intte sooppe ida mala Maarama nu suwa intte suwa ubbaa kumettaa nunakka ayaana qasse loo keettaa loo marqqaataa ba ayyaanaa bessu.
ማርያም እናንተ በራሷ ጥበብ በራሷ ቅድስና ትመርቃችሁ ትባርካችሁ።
Nuussikka inttesikka ubbaa idimiya nu keeha ba ayyaanaa nu heemmu.
ለእናንተም ለእኛም እድሜ ሰጥታ በራሷ ጥበብ በራሷ ቅድስና እሷ እድሜ ታበድርልን።
አሜን አሜን
Nuuppe daro a ayyaanaa anjjo.
ከኔ በተረፈ ማርያም ትመርቃችሁ።
አሜን አሜን
አባ ሰላም ዘርማይታ
እንኳን ደህና መጣችሁ።
አሜን
አባ ሰሮታ ጦሲንተናቻ ጋገታ ጦሳይና ፍጻሜ ገተና ጋቶ
እንኳን ደህና መጣችሁ።
አሜን
እግዚአብሔር ለዛሬ ቀን ያደረሰ ተጀምሮ እስከ ፍጻሜ ሳንለያይ እንድንጓዝ እድሜ ይስጠን።
አሜን
ጦስ ኢትዮጵያ ባራኮ ሰላም ያርገን።
እግዚአብሔር ኢትዮጵያን ይባርካት። አሜን።
አሜን አሜን አሜን። ጸሎት ያድርጉልና አቡነ ዘበሰማያት።
ከ500 በላይ ኪሎ ሜትር ርቀት ተራምዶ የመጡ የቤተ ክርስቲያናችን ውድና እንቁ የሆኑ ሰባኬ ወንጌል መምህራንን ወደ ብርብር ቅድስት ማርያም ገዳም ምንም ነገር የትራፊክ አደጋም ሳይደርስባችሁ እግዚአብሔር እንኳን በሰላም አመጣችሁ።
አሜን መምህር
እንኳን እግዚአብሔር በሰላም አመጣችሁ።
አሜን
እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ።
አሜን
የደቡቧ ኮከብ የብርብር ቅድስት ማርያም ገዳም ረድኤት በረከት በእናንተ ላይ እጥፍ ድርብ ሆኖ ይደርብን።
አሜን
ፈጣሪያችን አምላካችን እግዚአብሔር በዓሉን እንዲያሳምርልን በበዓሉ ላይ በበላይነት አምላካችን እግዚአብሔር ተገኝቶ በዓሉን እሱ ይምራልን፣ እሱ ይባርክልን።
አሜን አሜን አሜን
ከሰባኪያን ጋር ምናልባት የአየር መቀየርም ሊኖር ይችላል፣ ሊበርዳቸውም ይችላል። አዲስ አበባ ላይ የትኛው ቦታ ላይ እስከ ውጭ ሀገር የሚያገለግሉ እዚህ ምንም የማይመችበት ቦታ መታችሁ ስለመጣችሁ ብቻ ማርያም እናንተን ትባርካችሁ። እግዚአብሔር ቀድስልን።
አሜን።
አባታችን ሆይ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወወልድ
አቤቱ እግዚአብሔር አምላካችን በሰላም እዚህ ያደረሰ ቀሪውን ሰዓት ይባርክልን። እግዚአብሔር አምላካችን ሆይ እዚህ ስላደረስከን እናመሰግናሃለን። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ሆይ ጉባኤያችንን በዓሉን የረድኤት የሰላም የበረከት በዓል እንድታደርግልን እንለምናለን። ኢትዮጵያን ሰላም ያድርግልን።
እንግዶቻችንንም በሰላም እንደመጡ በሰላም ይመልስልን። አቡነ ዘበሰማያት።
እሺ፣ በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያኖች የእግዚአብሔር ፈቃዱ ሆኖ ከክርስቶስ ልደት በፊት ከ960 ዓመተ ዓለም ጀምሮ የተመሰረተው ታላቁ የመጀመሪያው በደቡብ ኢትዮጵያ የኦሪት መስዋዕት የተሰዋባት ስፍራ በአሁኑ ሰዓት በአዲስ ኪዳን ስሟ ብርብር ማርያም ደርሰናል። ከአርባ ምንጭ ከ60 ኪሎ ሜትር በላይ ተጉዘን እዚህ አሁን ከመሸ ነው የገባ ነው። እጅግ የተወደዱና የተከበሩ የጋሞ ብሔረሰብ ሽማግሌዎች አባቶቻችን ለምለም ቄጠማ ይዘው እኛን፣ ቤተሰቦቻችንን፣ ልጆቻችንን፣ ሁለንተናችንን ባርከውልናል፣ መርቀውልናል። እጅግ በጣም ደስ ብሎናል። በጣም ታሪካዊ ቦታ ላይ ነው የተገኘ ነው። ይሄ በረከት ይህን ቪዲዮ ለምትመለከቱ በሙሉ በረከቱ እንዲደርሳችሁ የምስራችሁን ለመናገር ነው። እንግዲህ ብርብር ማርያም እጅግ ታሪካዊት የኦሪት መስዋዕት የተሰዋባት በደቡብ ኢትዮጵያ የመጀመሪያዋ መቅደስ ናት። መሰረቱ 900 ዓመተ ዓለም ከክርስቶስ ልደት በፊት እዚህ የኦሪት መስዋዕት ይሰዋ ነበር። በአዲስ ኪዳን ደግሞ መጀመሪያ በሕገ ልቡና፣ በኋላ በሕገ ኦሪት፣ አሁን ደግሞ በአዲስ ኪዳን ጸንታ የምትኖረው ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የክርስቶስ ስጋና ደም ይፈተትባት ዘንድ የክርስቶስ እናት እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም መቅደሷ ተሰርቶ ታሪካዊቷና ስለ ሰሚዋ ብርብር ማርያም ደርሰናል። በነገው ዕለት የአስተርእዮ በዓል የእመቤታችንን በልዩ ሁኔታ እናከብራለን። የጋሞ አባቶቻችንን ወንድሞቻችንን እዚህ ድረስ ከመጣን በኋላ እንደ ሀገራችን እንድናስብ ለምለም አልብሰው በለምለም እልልታ የተቀበሉን እናቶቻችንን ወንድም እህቶቻችንን እግዚአብሔር ያክብርልን። ካህናቶቻችንን እግዚአብሔር ይጠብቅልን። ቤተ መቅደሱን በልምላሜ ያቆይልን። ፍጻሜያችንን ያሳምርልን። የነገ ሰው ይበለን።
እጅግ በጣም ደስ ብሎኛል። በታሪክ ስሰማት የነበረች በእውነት በሀገራችን ላይ ካሉት መስዋዕተ ኦሪት ሲሰዋባቸው ከነበሩት ቦታዎች አንዷ የሆነችው ደቡባዊቷ ኮከብ ብርብር ማርያምን ዛሬ እግሬ ረግጦ በእጄ ዳስሼ በአፌ ስሚያት ግድግዳዋን በረከቷን ስላገኘው እጅግ ደስ ብሎኛል። ከወንድሜ መምህር ጳውሎስና ከወንድሜ መምህር አንተነህ ጋር ዛሬ እዚህ ስለተገኘን በጣም ደስ ብሎኛል። በዓሉን የሰላም የፍቅር ያድርግልን።
እሺ፣ በመላው ዓለም የምትገኙ ኦርቶዶክሳውያን የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በአጠቃላይ ዛሬ ደግሞ እግዚአብሔር ፈቅዶና እግዚአብሔር በዚህ ሰዓት ተሰብስበን እንድናመሰግነው በጥንታዊቷ በታላቋ ደብር በብርብር ማርያም ቤተክርስቲያን ተገኝተናል። እግዚአብሔር ፈቅዶ አባቶች እንደምታዩት እጃችን ላይ ባለው ለምለም ሳር ተቀብለውናል። በምስጋና እግዚአብሔርን አክብረን በዚህ ሰዓት ላይ እንግዲህ ለአገልግሎት ልንዘጋጅ ተገኝተናልና ቀሪ መርሃ ግብሮች ይኖሩናል። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይጠብቅልን፣ ሕዝቦቿን ይጠብቅልን። በተለይ በተለይ አባቶቻችን ክብር ያድልልን። እንዳከበራችሁን እግዚአብሔር ያክብራችሁ ነው የምንለው። እግዚአብሔር ይስጥልን።
ዛሬ ጊዜ እረፍታ ለሶሊያና ድንግል ማርያም እናታችን ከዚህ ዓለም ሞትን የቀመሰችበት ቀን፣ እንደ ማንኛውም ሰው እረፍትን ያረፈችበት ቀን ነው። ግን እርሷ እመቤታችን ሞታ አልቀረችም፣ ተነስታለች። እንደ ልጇ ተነስታለች፣ አድርጋለች።
ይህን ቄጠማ ይዘን ዛሬ እንግዲህ ተገኝተናል። ጊዜ እረፍታ ለሶልያና ወረደ ወልድም ዲበ ልዕልና፣ ጊዜ እረፍታ ለሶልያና ወረደ ወልድም ዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና ወረደ ወልድ እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና ወረደ ወልድ እምዲበ ልዕልና፣ ጊዜ እረፍታ ለሶልያና ወረደ ወልድ እምዲበ።
ኦርቶዶክሳዊነት እንደ ዛሬው ሳይስፋፋ፣ ምንፍቅናም በዓለም በግልጽ ሳይጀመር የደቡቧ ኮከብ የሆነችው ብርብር ማርያም እግዚአብሔርን በሕገ ኦሪትና በሕገ ወንጌል ስታመልከው ቆይታለች።
በሞላው ዓለም የምትገኙ ሕዝበ ክርስቲያኖች፣ በተለይ በኢትዮጵያ የምትገኙ ሕዝበ ክርስቲያኖች ገና ያልተዘመረላት ይህቺ ታሪካዊ ቤተክርስቲያን ስለሆነች በኢትዮጵያ ያላችሁ ዛሬ እዚህ ብርብር ላይ ያልተገኛችሁ ለዛሬ ዓመት ለመገኘት የእመቤታችን በረከት ይከተላችሁ። በአፍሪካ ያላችሁ፣ በሞላው ዓለም ያላችሁ ለዛሬ ዓመት በየአቅማችሁ ህንጻ ቤተክርስቲያንን ቤተክርስቲያንን ህንጻ ቤተክርስቲያን ለማነጽ የገዳሟ ካህናትና የአካባቢ ምዕመናን ዝግጅቱን ጨርሶ መሰረተ ድንጋይ ስላኖረ በሞላ ዓለም ላይ የምትገኙ በገዳሟ ስም አደራ ማለት የሚፈልገው አቅማችሁ በፈቀደ ገዳሟን እንድታዩ፣ ያልተዘመረላት አቡነ አረጋዊ የረገጧት፣ ቅዱስ ያሬድ የባረኳት፣ አርባ ምንጮችን ያፈለቋት መስቀል ሁሉ እዚህ ነው የሚገኘው። ይህችን ገዳም ዘርዓ ያዕቆብ መጥተዋል፣ ገብረ መስቀል መጥተዋል፣ አብርሃ ወአጽብሃ መጥተዋል፣ ብዙ ነገስታቶች መጥተዋል። በ1961 መጋቢት 10 ታላቁ አጼ ኃይለ ሥላሴ መጥተዋል። ከዛ በኋላ ግን የደረሰ የለም። ጊዜው አሁን ነው። አሁን በዓለም ላይ የምትገኙ ጊዜው ደርሷል። የበረከት ቦታ ስለሆነ በረከትን እንድታገኙ በገዳሟ በብርብር ጽዮን ማርያም ገዳም ስም በሞላ ዓለም ለምትገኙ አደራ ማለት እፈልጋለሁ። እግዚአብሔር አምላካችን ባላችሁበት ሆናችሁ ይህንን የምትከታተሉ ሁሉ በረከተ እግዚአብሔር በገዳሟ ስም ያድልላችሁ። የታመመውን የቦታ በረከት ይፈውስ፣ የታሰረውን የቦታ በረከት ያስፈታ፣ ፈትህ ላጣ የቦታ በረከት ፍትህን ይስጥልን። ባራኪ አባትን ገዢ መንግስትን የቦታ በረከት ለኢትዮጵያ ያስቀምጥልን። ኢትዮጵያን የሰላም አውድማ ያድርግልን፣ የሰላም መድረክ ያድርግልን። እናንተም በዚህ የተገኛችሁ የቤተ ክርስቲያን እንቁ ልጆች እንኳን ደህና መጣችሁ በገዳሟ ስም እንላለን።
ደስ ይበለን በጣም ደስ ይበለን በረከቱን ስላደለን ደስ ይበለን በጣም ደስ ይበለን ደስ ይበለን በጣም በረከቱን ለኛ ስላ አምላኬ መመኪያዬ ስላሴ መጠጊያዬ አምላኬ መመኪያዬ ስላሴ መጠጊያዬ የእመቤቴ ነገር የአምላኬ እናት
ማራሞ አሳናስ ዶሪዲ የሚደስ ወሪጼ ገና ኪዳነ ምሕረቶ አዳ ቦንቻና ኡባ ወዴ ይዞ ዜጋና ይዞ።
የዚህ ሁሉ
ይህች ስፍራ አሁንም ድረስ የኦሪት አሻራ ያላቸውን ንዋያተ ቅዱሳትን፣ አባታችን አቡነ አረጋዊ የአርባ ምንጮችን ስጦታ ባርከው የሰጡት የእጅ መስቀላቸው፣ የቤተ ክርስቲያን ጠላቶች ሊያጠፏት ብለው የወረወሩበትና የመከነው የእጅ ቦምብ እንዲሁም የተለያዩ ጥንታዊ ቅርሶች ይገኙበታል። እንግዲህ የጋሞ ማህበረሰብና በአካባቢው ያሉ ህዝቦች ክርስትናን ከጎጃም ከጎንደር በፊት የተቀበሉ ህዝቦች መሆናቸው ይህች ታላቅ ደብር ሕያው ምስክር ሆና ሳለ አንዳንድ በፖለቲካ ውስጥ የቤተ ክርስቲያኗን ስም ለማጥፋት የሚጥሩ አካላት የውሸት ትርክታቸውን ሲነዙ ይታያል። የእግዚአብሔር አሰራርና ፍቃድ በማንም ቢመጣ በፍስሐ የምንቀበለው ቢሆንም ሐቁ ደግሞ ሌላ ሆኖ እናገኘዋለን። እንግዲህ ክርስትና በማንም ብሔር ተፈጥሮ በማንም ብሔር የተስፋፋ ሳይሆን በጴጥሮስ አለትነት ላይ ጸንታ ቆማ በክርስቶስ ደም የተዋጀች መሆኗንና በወንጌል ኃይል የሰፋች ስለመሆኗ የደቡቧ ኮከብና የክርስትና መዲና የሆነችው ብርብር ማርያም ሕያው ምስክር ናት።
ከዛ ጊዜ ጀምሮ ያው ይህች ቤተክርስቲያን እንደምትመለከቷት አንዴ ስትነሳ አንዴ ስትወድቅ ኖራለች። ወድቃ ግን ጠፍታ አልጠፋችም። እንደናንተ ዛሬ የመጣ ክርስቲያን የተወሰነ ጊዜ የሚያቋቁም ጣል እያደረገ እየደገፋት አኑሯል። በተለይ ግን አሁን እዚህ ሙዚየም ተብሎ እየታሰበ ያለው ይሄ ሙዚየም ቤት ሙዚየሙ መጀመሪያ የነበረው እዚህ አፈር የተቆለለበት ቦታ ላይ ነው ያለው። አፈር የተቆለለበት ቦታ ላይ ያለችው ጠባብ ቤት ነበረች። አባቴ ናቸው ያሰሩት፣ ወላጅ አባቴ እና ጠባብ ነበረች። ያቺ ጠባብ ቦታ ስላልበቃች አሁን ሙዚየሙንም ለመስራት ህንጻ ቤተክርስቲያንንም ለመስራት አካባቢ ህብረተሰብም ገዳሟን እየመጣ የሚሳለመው ስለትም የሚሳለው በየሷ ስለሰሚነቷን ስላወቀ ሁላችንም ለምን በአቅማችን አንሰራም ብሎ ስለተነሳሳ አሁን ግን ያው ቦታ የምትመለከቱት ቅድም እንደነገርኳችሁ ደራሼ፣ ጂንካ፣ ኩሎ ኮንታ፣ ጅማ፣ በዚህ ጌዲዮ ዞን ሁሉ ወደዚህ የሚገብርላት ቦታ አሁን እቺ ቦታ ጠባ፣ ህንጻ ቤተክርስቲያን ለመስራት ትንሽ ስለተጣበበ ቦታው፣ ይሄ በዚህ በደርግ ጊዜ ነው ቦታ ሁሉ የተወረሰው። አሁን ያለው ቦታ ጠባብ ስለሆነ ከታች ሙዚየሙን ከላይ ህንጻ ቤተክርስቲያኑን ለማድረግ ተነጋግረን እዚህ ሁኔታ ላይ ነን ያለነው። አሁን ግን ያለው አጠቃላይ ንዋየ ቅድሳቶች የኦሪት መሰዊያው የተወሰነ ለአብነት ሰው መጥቶ ጠይቆ እንዳያጣ የተወሰነ እዚህ ያለ፣ ብዙ ነገስታቶች ካስቀመጡት ቅርሶች የተወሰኑት የወርቅ ቅርስ አለ፣ የብር ቅርስ አለ። የብራና መጻሕፍቶች ከ1200 ዓመት በላይ የፈጁ የተወሰኑ የብራና መጻሕፍቶች እዚህ ያሉ። በጣም ብዙ ንዋየ ቅድሳቶች አሉ። ያ ንዋየ ቅድሳቶች ግን አልባሌ ቦታ ላይ ተቀምጠው እንዳይጠፋ፣ ቅርስ ታሪክ እንዳይወቅስ፣ ቅርስ እንዳይጠፋ በተለያየ ቦታ ሰውረው አካባቢ ምዕመናን ስላስቀመጠ ይህንን ስብስብ ያለ ቦታ ላይ ሰብስቦ ለማስቀመጥ የዚህ የዓለም ሕዝብ ክርስቲያን የተባለው በአጠቃላይ ክርስቲያን ብቻ ሳይሆን ኢትዮጵያዊነት የሚሰማ ሰው የተባለ በሰብአዊነቱ ሰው የሚባለው ስሜት የሚሰማ ሁሉ ይችን ገዳም ሊታደጋት ይገባል። እውነት ነው የምለው፣ ይችን ገዳም ሊታደጋት ይገባል። ምንም ያልተዘመረላት፣ ምንም ያልተዘመረላት፣ ዓለም ያላወቃት አይደለም፣ ዓለም ጋሞ ጎፋ ብቻ ራሱ ጋሞ ጎፋ በደንብ ያላወቃት ግን ዓለም ሲመሰረት የነበረች ናት። የኦሪት መስዋዕት የተሰዋባት ቦታ ናት። ይችን ገዳም ግን አሁን ያለው ሁሉ በዓለም ዙሪያ ላይ ያለው ሁሉ ሊታደጋት ይገባል።
አዎ፣ ስሜ ኃይለ ሚካኤል መቶ እባላለሁ። የገዳሟ ቅርስ አስጎብኚ ነኝ እና ገዳሟ ቅድም እንደተነገረው ብዙ ሰፊ እድሜ ያላት፣ ዛሬ 3000 ዓመት እድሜ፣ ከክርስቶስ ልደት በፊት 960 ላይ ቤተ መቅደሷ ተመስርታለች። ከዛ በኋላ በሶስተኛ ክፍለ ዘመን ላይ ክርስትናው ከሮም ንጉስ ቆስጠንጢኖስ አማካኝነት እዚህ መጥቷል። ከዛ በኋላ በአምስተኛ ክፍለ ዘመን ላይ እንደገና ክርስትናው በደንብ ሊሰፋፋ ችሏል። ከዛ በኋላ ግን ብዙ ጠላቶች ነው ይችን ገዳሟ ላይ ሙከራ ያደረጉት። ዮዲት በሰሜን ላይ ብዙ ችግር ስትፈጠር እዚህም ፍርሃት ደርሶበት ነበረ፣ ግን ያው ጉዳት አላደረሰችም። በግራኝ መሐመድም ዘመን ብዙ ችግር ለማድረስ ተሞክሯል እና ገዳሟ ንብረቶች ሁሉ ዋሻ ተደብቆ ሊተርፉ ችሏል። ሶስተኛ ደግሞ ጠላትነት በዘመን መሳፍንት መጨረሻ ላይ በቴዎድሮስ ዘመን ከዚህ ቤተ መቅደስ አራት መጽሐፎች አሁን በእውቅና የታወቁት በለንደን ቤተ መጻሕፍት ቤተ መዛግብት ያሉ አራት መጽሐፎች አሉ። ከዚህ በጦር ሚኒስትር፣ በእንግሊዝ ጦር ሚኒስትር ጦር መሪ አማካኝነት ተሰርቆ ወይም ተዘርፎ የሄዱት ሮሞ ዜና መዋዕል፣ መዝሙረ ክርስቶስ እና ሌላ ደግሞ መልክዓ ገብርኤል፣ መልክዓ ቅዱሳን የሚባሉ መጽሐፎች ከዚህ ተሰርቆ ሄደዋል። እዚህ የተጻፉ መጽሐፎች ናቸው። እነዚህ አሁን በለንደን እንደነበሩ ታሪኩ አሁን ያሳያል። አራተኛ አምስተኛ ደረጃ ላይ ሲመጣ ጣሊያን መጥቷል። ጣሊያን መጥቶ እዚህ ቤተክርስቲያኖችን ለማጥፋት ብዙ ወረራ አድርጓል። ወረራ አድርገው ዘጠኝ ቦምብ ነው በስተ ምስራቅ በስተ ደቡብ ላይ ድንጋይ ማለት ቦምብ ጥሏል። ዘጠኝ ቦምቦቹ ሲጣል እዚህ በስተ ምዕራብ በኩል በስተ ምስራቅ በኩል ሲጣል የነበሩ ቦምቦች እዚህ ላይ ሲንከባለሉ ነበረ። ይሄ ጥልቀት ብዙ ጥልቀት ነበረ። ይሄ ቦታው በጣም ጥልቀት ነበረና ይሄ ቦታ አሁን ከጣሊያን ጀምሮ እስካሁን ድረስ አልሞላም፣ የሚታይ ነው። አሁንም እስካሁን ድረስ አልሞላም እና በዛን ሰዓት ሲጣል ሲጣል ዘጠኝ ቦምብ አሸነፋ። አሁን ቦምቦቹ እዚህ ጤና ማለት በሙዚየም ላይ በእጃችን አሉ፣ የምታዩት ነው። እና ብዙ ጊዜ ጣሊያንን ታሸንፋለች ብርብር ማርያም፣ ጣሊያንን የምታሸንፍ ናት ተብላ ትነገራለች። እና ጣሊያኖቹም አልቻሏትም። ዘጠኝ ቦምብ ጥለው ቤተክርስቲያኑን ማቃጠል አልቻሉም። ከዛ በኋላ እቺ ቤተክርስቲያን ለምን አትቃጥልም ብሎ የጦር መሪው በወቅቱ የነበረው ዶክተር ሳኪ ይባላል። ለምን እቺ ይሄ ቦታ ለምን አልተቃጠለም፣ ይሄ ቆርቆሮ ለምን አልተቃጠለም ብሎ በእግር መጥተው ከዚህ ቦታ ጎብኝቶ ሲሄድ አርባ ምንጭ ሲደርስ ተገለው በስተ ምስራቅ በዚህ በኩል ነው ተቀብሮ ያለው። እና በዛ ቦታ ላይ እስካሁን ድረስ ጣሊያኖች ይመጡና ይጎበኛሉ። አሁን የዶክተር ሳኪን መቃብር አሳዩ፣ የጣሊያን መቃብር አሳዩ ያሉ ይጎበኛሉ። እና በስተ ምስራቅ በኩል ከአጥሩ ውጪ የሱ መቃብር አለ። ብዙ ጊዜ ጣሊያኖች የሚጎበኙት እዚህ ቦታ እሱ ነው ዋናው። እና እቺ ገዳም ጠላት ያልደፈረባት ገዳም ናት። ጠላት ቢደፍራት እንኮ አንድ ሙስሊም ነበረ፣ መሐመድ አሊ ይባላል። ጨንቻ ሆኖ እዚህ ክርስትና በጣም እየሰፋፋ ሲሄድ ሙስሊም በወቅቱ እሱን ለማስፋፋት ቢፈልግ ሙስሊምን ሰው አይቀበልም። ክርስትናው እየሰፋፋ ሲሄድ እዚህ ቤተክርስቲያን ድረስ መጥተው እቺን ቤተክርስቲያን አቃጥላለሁ፣ እቺን ቤተክርስቲያን እኔ ታቦቷን እንዲሁም ሰው መስሎት ታቦት ማርያም የምትሉትን ነገር ታቦቷን እኔ በገመድ አስሬ አወጣለሁ፣ ጎትታለሁ ብሎ ዝቶ ሲሄድ ጨንቻ እንደደረሰ በጠላት ተገለው በገመድ አንገቱ ላይ ታስሮ እስከዚህ ተጎትቶ መጥቶ እዚህ በስተምዕራብ በኩል ተቀብሮ ነው ያለው። እና ሙስሊሙ እስካሁን ድረስ ሰው በስተምዕራብ በኩል አይቀበርም። ምክንያቱም የሙስሊም መቃብር ተብሎ እስካሁን ድረስ አለ። እና ጠላት ማትደፈር፣ ጠላት ለማደፈር ቢሞክር ራሱ ቁጣ ትልካለች። ሌላ ደግሞ እሷን የሚያከብሩ ሰዎችን ያከበረች ከፍታ ብዙ መካኖች ወልዶባታል። ብዙ ለምጻሞች ድነዋል። ብዙ አንካሶች ድነው እዚህ ምስክርነት ሰጥተዋል። እስካሁን እንዲሁም ቅርብ ጊዜ መካን የነበረው ወልደው እዚህ ምስክርነት ሰጥተዋል። ብዙ መካኖች። ሌሎችም ደግሞ አንጀት ካንሰር የነበረው አንጀት ካንሰር በጳውሎስ ሆስፒታል ተመርምሬ መሰራት አለብህ ተብዬ ብርብር ማርያም ተስዬ ድኛለሁ ብሎ ምስክርነት መስከረም 21 በዚህ ዓመት መስከረም 21 ላይ ምስክርነት ሰጥቷል። እና ገዳማት ገድሏ ከባድ ነው። ሰው አያውቃትም፣ ሰው አያውቃትም፣ ተሰውራ ነው ያለችው። ምክንያቱም ደራሲያንም አያውቅም፣ ማንም አያውቃትም፣ ስውር ናት። ምክንያቱም ከታቦት ጽዮን ጀምራ እስከዚህ ድረስ ታቦት ጽዮን እንግዲህ በ9ኛው በ10 ማለት 960 ጀምራ እንግዲህ ምሽግ ትባላለች። ተሸሽጋ እስካሁን ያለች ገዳም ናትና እስቲ እንዲሁም ሰው እናንተ ይሄን ለማስተዋወቅ አስባችሁ በመምጣታችሁ በጣም እናመሰግናለን። እቺ ገዳም ሰው ስላጣች ሰው እንድትሆኑ እንፈልጋለን። እቺን ቤተክርስቲያን ዛሬ ከ400 ዓመት ከ300 ዓመት ከኋላ አሁን በዚህ ዘመን የተመሰረቱ ቤተክርስቲያኖች ገዳሞቹ የት እንደደረሱ አስቡ። እቺ ገዳም ከሆነች በኋላ ዛሬ 600 ዓመት አልፏል። 19 15ኛው ክፍለ ዘመን ላይ አፄ ልብነ ድንግል ናቸው ያስገደሙት ገዳም ያደረጉት። እና ደብር ደረጃ ደግሞ የደረሰችው በ14ኛው ክፍለ ዘመን ላይ በአባ ሚካኤልና በአባ ገብርኤል ነው ደብር የደረሰችው። ጽዮን ሰማያዊት ተብላ ነው የምትጠራው። ጽዮን ሰማያዊት ብርብር ማርያም ተብላ ነው የምትጠራውና እችን ገዳም የከፍታ ቦታ እንዲሰጡ ህዝቡም እንድታሳውቁ በምታደርጉት እናመሰግናለን።
በሶስተኛ መቶ ክፍለ ዘመን የነበሩ ነገስታትም፣ በአራተኛ መቶ ክፍለ ዘመን የነበሩ ነገስታትም፣ በ14ኛው መቶ ክፍለ ዘመንም እነ አፄ ዘርዓ ያዕቆብም ሁሎችም መጥተው ገዳም ረግጠዋል። በ1961 መጋቢት 10 የኢትዮጵያ ንጉሰ ነገስት የነበሩት ጃንሆይ ኃይለሥላሴ መጥተው ከረገጡ በኋላ ግን የመጣ ንጉስም የለም። አፄ ገብረ መስቀል ግን ወደዚህ ሲመጡ ከ10,000 በላይ ሰራዊት አስከትለው ነው የመጡት። ስለዚህ እንደው በተቻለ መጠን የዓለም ሕዝብ ይችን ገዳም ሊታደጋት ይገባል። አሁን በዚህ አካባቢ ላይ በዚህ ዙሪያ እጅግ በጣም የሚደንቀው እኛ የማንም ሃይማኖት ተቃውሞ የለንም። የማንንም እምነት ተቃውሞ አንቃወምም፣ አንገፋም። ሁሉም ይሆነኛል ያለውን አምልኮ መኖር የራሱ ነው። ግን በዚች በገዳሟ ዙሪያ ላይ በአጠቃላይ በዚች አካባቢ ዙሪያ የትም ይሄን አካባቢ ዙሪያ ብታጠኑ አንድ እስላም የለም። እስልምና እምነት አንድ የለም። አንድ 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 ለታሪክ አንድ የለም። አልፎ አልፎ ግን አሁን ፕሮቴስታንት እምነት እየገባ ነው፣ እየገባ ነው፣ አልተባዛም። ከዚች ከገዳማ በታች በኩል አንድ ጳውሎስ ጴጥሮስ የሚባል ሰውዬ ጴንጤ ሆኖ ነበር። ግን ያው የቃል ኪዳኗ ጉዳይ ስለሆነ እሱም የለም ዘሮቹም የሉም። ዛሬ እቺ ዙሪያ ከፕሮቴስታንትም ከእስላምም ከባዕድ አምልኮም የጸዳች ናት። የጸዳች ፍጹም ክርስትና እምነትን ያዘለች ቦታ ናት እቺ ቦታ።
3000 ዓመት ያስቆጠረ ታቦት ጽዮን መንበር አለ። ታቦት ጽዮን መንበር አለ። ታቦት ጽዮን ታጣፊ መንበር አለ። ኦሪት መሰዊያ 3000 ዓመት እድሜ ያስቆጠረ መንበር አለ። ታጣፊ መንበር ነው። ደብተራ ድንኳኑ የተቀደደው ድንኳን አለ። 11500 እድሜ ያስቆጠረ የአቡነ አረጋዊ ቅዱስ መስቀል አለ። ደግሞ ሌሎቹም 1179 ዓመት ያስቆጠረ ብራና መጽሐፎቹ አሉ። ከልብነ ድንግል ከአፄ ዘርዓ ያዕቆብ፣ ከልብነ ድንግል ከአፄ ዘርዓ ያዕቆብ፣ ከአፄ ገብረ መስቀል፣ ከቅዱስ ያሬድ፣ ከአቡነ አረጋዊ የተሰጣቸው፣ ከቅዱሳንም ከነገስታትም የተሰጣቸው ብዙ ንዋየ ቅድሳት እዚህ ውስጥ ናቸው ያሉት። እና ሙዚየሙን አሁን ልንጎበኝ ነው። የሙዚየም ላይ እንግዲህ እስካሁን ድረስ ንብረቷን የብርብር ማርያምን ንብረቷን ከታቦቷ ጀምሮ ያለውን ሙሉ ንብረት ይዘው የሚጠብቁ አባት እኒህ ናቸው። ቄስ ገብዝ ናቸው። ዛሬ 24 ዓመት ነው እዚህ ቄስ ገብዝ ሆኖ ከሰሩ 24 ዓመታቸው ነው። እና እሳቸው ቀጥታ እያንዳንዱን ያሳዩናል። ከእሳቸው ወስደን አሁንም የምናየው ይሆናል። ይህ ቦታ እንግዲህ ገዳሟ ያለው ንብረቶች ናቸው። ጠቅላላ የምናየው ላይ ጃንጥላዎችን ስናይ ቀንድ አለ፣ የቀንድ መያዣ አለ፣ የእንጨት መያዣ አለ፣ የብረት መያዣ አለ፣ የብር መያዣዎች አሉ። እያንዳንዱ እነዚህ ንብረቶቹ እንግዲህ እያንዳንዱ የጥንት ናቸው፣ ከነገስታት የሰጡ ናቸው። እነዚህ ደግሞ ጽናዎቹ የብር አለ፣ የናስ አለ፣ የብረት አለ። እነዚህም ከነገስታት የሰጡ ናቸው። እነዚህም የታች የሚታዩ መቆሚያዎቹ የብር አለ፣ የናስ አለ፣ የዝሆን ጥርስ አለ። እነዚህ ሁሉ እንግዲህ የምናየው ነው አውጥተን። ይሄን ሁሉ የሚጠብቁት እኒህ አባት ያው ለ4 ዓመት ይዘው ነው የነበሩት። ሌሎቹ ሳጥን ውስጥ ያሉትን አውጥተን እናያለን። ይሄ ወንጌል ነው መጽሐፍ ያስ ይሄ ወንጌል ነው። አርባዕቱ ወንጌል ይባላል። ከቆዳ ነው የተሰራው። ከፈረስ ቆዳ፣ ከቆሽ ቆዳ ነው የተሰራው። የምታዩት ይሄ ዋሻ ነው ያጠፋው። ከጠላቶች ያሸሹ ቅድም ብያለሁ። በግራኝ ዘመን፣ በዮዲት ዘመን፣ በመሳፍንት ዘመን፣ ዘመነ መሳፍንት ኢትዮጵያ እርስ በርስ በተፈታተነችበት ዘመን፣ በዛን ዘመን ከዚህ ከጠላት ለመጠበቅ ሲባሉ ከጣሊያንም ጭምር ማለት ነው ወደ አምስት ጊዜ ነው ጠላትነት የተነሳው። ግን ጠላቶች ሁሉ ያው ከስሟል። በእሷ ላይ እጅ የዘረጋ ማንም የለም። እና በዛ ዘመን ይሄ ዋሻው ነው የበላው የጨረሰው። እና ይሄ የምታዩት ግጻዊው፣ የዓመት መለወጫው ሁሉም በሱ ላይ ነው የተሰራው። እድሜው በ1975 ሲታይ በ1975 በባህልና ቱሪዝም ጥናት ጥበቃ ተጠንቶ እድሜው 142 ነበር። አሁን ግን 1142 ነበር። አሁን ግን 1179 እድሜ ያስቆጠረ፣ 81 ይቅርታ፣ 1181 እድሜ ያስቆጠረ መጽሐፍ ነው። የምታዩት ይሄ ያው የዓመት መለወጫው ሁሉም በሱ ላይ ነው የተሰራው። ባህረ ሐሳብ ማለት ነው።
መጽሐፉ ባህረ ሀሳብ ነው።
ባህረ ሐሳብም አለ በሱ ላይ፣ ወንጌሉም እሱ ላይ። ይሄ ማቴዎስ ነው።
አንድምታ ነው ወይስ ወንጌል ብቻ?
ወንጌሉ የአዲስ ኪዳን ነው።
አዲስ ኪዳን ወንጌል ነው።
የአዲስ ኪዳን
አዲስ
አንድምታ አለው ወይስ አንድምታ
ወንጌሎች
አራት ወንጌሎች አሉ።
አለው?
ማቴዎስ፣ ማርቆስ፣ ሉቃስ ወንጌል።
አንድምታ ያለው
እነዚህ አራቱ ወንጌላት ማለት ነው።
የአራቱ ወንጌሎች ብቻ መልእክቶቹ የሉበትም።
የሉ እነሱ ሌላ አለ፣ ሌላ መጽሐፍ አለ እሱ ላይ። ይሄ ዋሻ ነው ብላሽው። ይሄ ዮሐንስ ወንጌል ነው። ወንጌላዊ ዮሐንስ ነው። ማርቆስና ማቴዎስን አላሳየሁም። ወደ ማለት ማሳለፍኩት።
ማን እንደሰራው ይታወቃል?
እድሜው ማን እንደጻፈ ጸሐፊው አይታወቅም።
ማን እንደጻፈው?
ግን እዚህ አባቶች እንግዲህ ያው ከተለያየ ጥላሸት አበባ ቀምመው ብዙ መጽሐፎች እዚህ እንደተጻፈ ነው የምናገሩት። ማታ ቀቅለው ያሳድራሉ። ከዛ በኋላ በኔ መቃ የሚባል እንጨት አለ። እሱን ቆርጠው ይሄን ደግሞ ከተለያየ እንስሳት ከፈረስ ከፍየል ቆዳ ልጠው በዚህ ላይ ብራና ይጽፋሉ ሲባል ነው አባቶች የሚናገሩት። ይሄን የምታዩት ነገስታት ናቸው። ይሄ ትርፍ ትርፍ ወረቀት ባለበት ቦታ ነገስታቶቹ ይጽፋሉ። እዚህ ላይ በኢደ ማርያም ንጉስ፣ በኢደ ማርያም ንጉስ አፄ በኢደ ማርያም ማለት ነው ጎብኝቶ እዚህ ቦታ ጽፏል። እዚህ ጋር ንጉስ በኢደ ማርያም ሲጎበኝ የጻፉበት ነው። ሌላ ደግሞ እዚህ ጋር ደግሞ የሸዋ ንጉስ ነበር የጻፉት ማለት ነው። ይሄ ደግሞ የጻፉት ደግሞ ልብነ ድንግል ናቸው። 15ኛ ክፍለ ዘመን ላይ ልብነ ድንግል ምን ይላል? ጻፍት ዛቲ መጽሐፍ በዋይለን ልብነ ድንግል ንጉሰ።
የእሳቸው ጽሁፍ ነው ወይስ የእሳቸው እጅ ጽሁፍ?
አዎ፣ እሳቸው የእሳቸው የእጅ ጽሁፋቸው እሳቸው አሻራ ጥለው ነው የሄዱት።
የእጅ ጽሁፋቸው ራሱ
ጳጳስነ አባ ማርቆስ፣ አባ ማርቆስ ማለት የእስክንድርያ ጳጳስ ናቸው። የግብጽ ጳጳስ ናቸው። አብሮ በእሳቸው ዘመን ኢትዮጵያን ሲያገልግሉ የነበሩ ጳጳስ ናቸው። እኒህ ጳጳስ ደግሞ እዚህ ነው የተቀበሩት። አሁን መቃብራቸውም እዚህ ነው። እኒህ እዚህ ብርብር ማርያም ነው የተቀበሩት አባ ማርቆስ። አሁን አባቶቻችን ምን ይላሉ? እሳቸው መቃብር ላይ አባ ባርኩን ይላሉ። መቃብሩ ላይ ሲቀመጡ ያከብራሉ። አሁን መቃብራቸውንም ጭምር ማለት ነው። አባ ባርኩኒ አሉ፣ መቃብራቸው አለ።
አሁን አለ
እና ሌላ ተክለ ሃይማኖት እዚህ እንዳገለገሉ፣ ሌሎችም ብዙ ነገስታት እስክንድር እንዳገለገለ ይናገራል። ሌላ ሚናሴም እንዳገለገሉ እዚህ ቤተክርስቲያን ላይ ብዙ አስተዋጽኦ ብዙ ስራ እንደሰሩ ይነገራል።
ሚናስ ማለት
ሚናስ ማለት የኢትዮጵያ ንጉስ ማለት ነው። አፄ ሚናስ እና
ልብነ ድንግል አባት፣ የልብነ ድንግል አባት ነው ሚናሴ።
አፄ ሚናስ አለ፣ ዘድንግል አለ። እነዚህ ሁሉ ጎብኝቷል። አሁን ይሄም ንጉስ እስክንድር፣ አሁን ኢትዮጵያ እስክንድር የሚባል ንጉስ ብዙ ጊዜ ሲዘከር አንሰማም።
unexpected።
ግን እስክንድር የሚባል ንጉስ ስንት ዓመት ኢትዮጵያ ላይ እንደነገሰ አናውቅም። ግን ነግሶ እዚህ በንግስና መጥቶ እንዳገለገለ እዚህ ጋር አሁን እሳቸው ይሄን የጻፉት በህዳግ እሳቸው የጻፉት ነው።
የእሳቸው የጻፉት ነው። እኔ
እና ብዙ ነገስታት እንደጎበኙ ነው እዚህ ቦታ ላይ። እና ሰፊ እድሜ ኢትዮጵያ ነገስታት እንግዲህ ከ26 በላይ ነገስታት ነው እዚህ ቦታ ላይ ከኦሪት በፊት ንጉስ ቀዳማዊ አፄ ምኒልክ ጀምሮ እስከ ባዝን ድረስ ብዙ ነገስታት የብሉይ ነገስታት እዚህ ቦታ እንዳገለገሉ፣ ከዛ በኋላ አክሱማውያን ነገስታት እንዳገለገሉ፣ ከዛ ዛጉዌ ነገስታት እንዳገለገሉ እና የሰሎሞን ስርወ መንግስት ነገስታት ሁሉ እስከ ኃይለ ሥላሴ ድረስ፣ የሰሎሞን መንግስት ስርወ መንግስት እስከ ኃይለ ሥላሴ ነው ያገለገሉት እና ከደርግ በኋላ ነው የቆመው። ይሄ መጽሐፍ ደግሞ መጽሐፍ ምስጢር ይባላል። መጽሐፍ ምስጢር ነው። መጽሐፍ ምስጢር የጻፉት አባ ጊዮርጊስ ዘጋስጫ ናቸው ተብሎ ይታሰባል። አሁን ይሄ መጽሐፍ የእሳቸው አይደለም ነው እና እሳቸው አባ ጊዮርጊስ ዘጋስጫ ከዚህ መጽሐፍ ይውሰዱ፣ ይሄ መጽሐፍ ከየት ይጻፍ አይታወቅም። በኢትዮጵያ ባህልና ቱሪዝም ጥናት በሊቃውንት ተጠንቶ ይሄ መጽሐፍ የማን እንደሆነ አልታወቅም። በኢትዮጵያ አሁን ባህልና ቱሪዝም ጥንቃቄ የተሰጠው ከነበሩ መጽሐፎች ዋናው ይሄ ነው መጽሐፍ። እድሜ የማይታወቅ መጽሐፍ ነው።
እድሜ አይታወቅም።
አይታወቅም። እድሜ የማይታወቅ መጽሐፍ ነው። ይሄ ዋሻ ነው ያበላሸው። ለማንም እድሜ የማይታወቅ በሶስት ህዳግ የተጻፈ እድሜ የማይታወቅ መጽሐፍ ተብሎ አዎ ከጠላቶች ከአቀማመጥ ጉድለት ከጠላቶች ያሸሹ።
ዋሻ ውስጥ ሲደበቅ ነው የተበላሸው። ከአቀማመጥ ጉድለት ማለት ነው።
እንግዲህ ኢትዮጵያ ላይ አራት አምስት ጊዜ ጠላትነት የተነሳበት ዘመን ነበር።
እውነት ነው፣ እውነት ነው።
እሱን እነግረዋለሁ ብርብር እንደተባለችው። አሁን ግን ይሄ መጽሐፉ ጉብኝት ላይ ስላለን ይሄን መጽሐፍ ስናየው ይሄ መጽሐፍ ገድል ነው፣ ሐዋርያት ገድል ነው።
እሺ
ይሄ መጽሐፍ ዛሬ በ1975 እድሜ ሲታይ 800 እድሜ ነው። 1975 ላይ በባህልና ቱሪዝም ጥናት እድሜው ሲጠና 800 ዓመት እድሜ ያስቆጠረ መጽሐፍ ነው። ከዛ ጀምራችሁ ወደዚህ ብታስቡ 837 አካባቢ ነው።
829 ማለት ነው።
አዎ 37 አካባቢ ማለት ይሄ እድሜው አስቡ። ይሄን
የ12ቱ ማህበራት
12ቱ ሐዋርያት ገድላት ነው።
ገድላቸው ያለበት የሁሉ
አዎ የሁሉ ገድላቸው 12ቱ ሐዋርያት የሰሩት ገድል እዚህ ላይ ነው የተጻፈው። ይሄ ዋሻ ነው። ቆዳውን የምታዩት ነው። አሁን ቆዳውን ፍቀው እንዴት እንደሰሩ ይሄ ቆዳው ይታወቃል እና ምን ያክል ዘመን እንደሰሩ እንደለፉ ባናውቅም ይሄ መጽሐፍ ባህሪ ይባላል። እንግዲህ እግዚአብሔር ባህሪያት የተጻፈው መጽሐፍ ነው። ከልደት እስከ ትንሳኤ ድረስ ማለት ነው የተጻፈው ነው። እያንዳንዱ ልደት፣ እያንዳንዱ ጥምቀቱ፣ ስደቱ እዚህ ላይ ነው የተጻፈው እና የእግዚአብሔር ባህሪያት ሙሉ በሙሉ የተጻፉት እዚህ ላይ ነው። ይሄ ዋሻ ነው እንግዲህ አበላሸው።
ይሄ መጽሐፍ የያዘው የኢየሱስ ክርስቶስ ታሪክ ብቻ ነው ማለት ነው።
አሁን
ኢየሱስ ክርስቶስ ታሪክ ከልደት
ለአገልግሎት ይውላል። አሁን ተቀርጿል፣ እንዳይበላሽ ጽሁፉ እንዳይጠፋ
ጽሁፉ አሁን አለ ተይዟል በኢሜል።
ከልደት እስከ ትንሣኤ ድረስ ያለ ሁሉም በሙሉ ይዘክራል።
በሌላ ተይዟል። ጽሁፉ እንዳይጠፋ ነው የለም
የ33 ዓመት ታሪክ ማለት ነው እኮ።
አዎ፣ የ33 ዓመት ታሪክ
አሁን ይሄ መጽሐፍ ድጋሚ እንዳይጠፋ በምንድን ተቀምጧል?
እንዳይጠፋ በምንድን ነው የሚቀመጠው?
በ hard copy ወይስ በ soft copy?
አሁን በዚህ ላይ ነው የለም።
ምንም በዚህ ላይ ነው፣ ሌላ ላይ አልተቀመጠም።
እኮ ቤተክርስቲያኗ ምን ሀሳብ አላት? ይሄ ነገር ለትውልድ ትውልድ እንዲተላለፍ ያስቀመጠችው ነገር ወይ በ hard copy ወይ በ soft copy ይሆናል። የተቀመጠ ነገር ምንም የለም እስካሁን ድረስ።
እሱ አይደለም ቤተክርስቲያን እኮ አሁን ራሷ መቋቋም እናንተን ሰው እየፈለገች ነው። ሰው አታ ነው ቤተክርስቲያን ተደብቃ ነው ያለችው ተሰውራ።
አጋዥ ትፈልጋለች።
ስለዚህ አጋር ትፈልግ ይሄን መጽሐፍ ወደ hard copy ቀይረን የተሻለ ቦታ ለማስቀመጥ ሰው ትፈልጋለች። አሁን ቤተክርስቲያን
የክልሉ ባህልና ቱሪዝም ቢሮ ምን እያገዛችሁ ነው?
እስካሁን ድረስ ያው እገዛው ባህልና ቱሪዝም ቢሆን የኢትዮጵያ ባህልና ቱሪዝም የክልሉም የወረዳም ቢሆን ያው ከቅርብ ጊዜ በኋላ ስራ ጀምሯል። በፊት ግን የለውም። ምክንያቱም ይሄ መጽሐፍ እስካሁን ድረስ ያው እገዛ ቢኖር ማለት ነው ዛሬ እንደ ሰሜን ካሉ ቤተክርስቲያናት ጋር እኩል በሆነች ነበር እገዛ ቢኖር።
የፌዴራል ባህልና ቱሪዝም ቢሮዎችስ ምን ያደረጋችሁ ጥያቄ አለ? ይህን መጽሐፎች የሀገር ሀብት ነውና እንደው ለማስቀመጥ የሀገር ሀብት ነውና ለትውልድ እንዲተርፍ የፌዴራል ባህልና ቱሪዝም ቢሮ ምን ያደረገላችሁ ነገር አለ? እናንተስ የጠየቃችሁ ጥያቄ አለ? በደብዳቤ በአካልም በመቅረብ?
ቅርብ ጊዜ እንግዲህ ያው ጀምረን ባህልና ቱሪዝም ጥሩ ምላሽ ነው የሰጠው። ወረዳው ማለት የዞኑ አስተዳደር እስከ 100,000 ብር ቃል ገብቷል። የወረዳው አስተዳደር ባለፈው አንድ ጊዜ 100,000 ብር፣ አሁን 200,000 ብር፣ ከዛ የወረዳው ከንቲባ 200,000 ብር ይሄ ሙዚየሙ እንዲሰራ ይሄ ንብረቶቹ በአቀማመጡ የተሻለ አቀማመጥ እንዲኖራቸው እስከ 400-500,000 ብር ቃል ገብቶታል። አሁን ግን ያው ሙዚየሙን ለመስራት ሙሉ በሙሉ ትላንትም ቢሆን በዚህ በንጉሱ ላይ የወረዳው ከንቲባ ትልቅ እገዛ አድርጎታል። ስለዚህ ከዚህ በኋላ እንግዲህ እንደሚሰሩ ተስፋ አለን። በፊት ያው የማስተዋወቅ ስራ ከኛም ሊንኬጁ የለው ከሁለቱ ወገን ማለት ነው። ከኛም ማስታወቅ ወደ እነሱ መጮህ የለም፣ ከነሱም ደግሞ ይህን ማነሳሳት ነገር የለውምና አሁን ግን መተሳሰር ጀምረናልና ወደፊት እውቅና ያገኛል ብለን ተስፋ እናደርጋለን። እናንተም ደግሞ በሚዲያ ላይ ደራሲ አይታወቅም፣ ደራሲ የለውም፣ ደራሲ አይታወቅም።
ደራሲው ይታወቃል፣ ተጽፏል ላዩ ላይ።
በወቅቱ እዚህ እንደጻፉ ነው
የሐዋርያት ስራን የጻፈው
ሉቃስ ተብሎ ይታሰባል።
ሉቃስ ነው ተብሎ ይታሰባል።
አዎ ግን ከዛ ይሄን መጽሐፍ እንግዲህ ብዙ ጊዜ እዚህ እስከ የት ነበር?
ይሄኛውስ እንዴት አልታወቀም?
እስከ 1935 ድረስ እዚህ ድርሰት ይደረስ ነበር። ይሄ አሁን ዶሪን አሳይቻለሁ ቅድም። አንድ መጽሐፍ የጻፈው አለ፣ ዶሪ የሚባል የአፄ ምኒልክ ሰራዊት አለ። እዚህ ኖሮ ወንጌል፣ ይሄ ወንጌል ቅድም ያሳያችሁ ወንጌል ወደ ውጪ እንዳይወጣ ሌላ ወንጌል አጽፎ አንድ አመት በጀት ሙሉ በጀት ለሊቃውንት ከፍለው መጽሐፉን አጽፏል። አሁን ዶሪ ማለት ነው። እና እንደዚህ 1935 አካባቢ ነው
1900 ላይ ነው፣ 1900 ላይ
እና በወቅቱ አጽፏል። እና እንደዚህ ሲያጽፉ ነበረ በፊት የነበሩት መጽሐፎች፣ እነዚህ ቅርስ የነበሩ መጽሐፎች እንዲጠበቁና ሌላ ሌላ እንዲወጣ በዛ ልክ ነው አሁን እየተጠበቀ ያለው እንጂ ደራሲው እከሌ እከሌ ተብሎ መጽሐፉ መጀመሪያ ደራሲ ስላለበት ደራሲ አዲስ ደራሲ አይወጣም። በዚህ ልክ እንደነበረ ይመስለኛል።
ይሰራል በሚል እምነት አለ።
እንግዲህ ብርብር ማርያምን ልዩ ከሚያደርጋት ከአምስቱ ኦሪት መሰዊያ ቦታዎች ልዩ የሚያደርጋት አንዱ መሰዊያው ነው። አንዱ መሰዊያው ነው ልዩ የሚያደርጋት። አምስቱ ኦሪት መሰዊያ መስዋዕት ከተሰዋባቸው ቦታዎች ልዩ የሚያደርጋት አንዱ መሰዊያ ነው። ይሄ መሰዊያ ሊቀ ካህኑ በኦሪት ዘመን የበግ ደም ለኃጢአት ማስተስረያ የሚያቀርበው መሰዊያው ነው። ስለዚህ በዚህ መስዋዕት ነበር የሚያቀርበው። ዛሬ እድሜው 3000 ዓመት እድሜ ያስቆጠረ መሰዊያ ነው። እድሜው ማለት ነው። ዛሬ 3000 ዓመት በላይ ያስቆጠረ ነው።
ስሪቱ ምንድን ነው?
የኃጢአት ማስተስረያ
አይ ስሪቱ ማለት
የተሰራው ከናስ ነው።
ከነሐስ
አሁን ይሄ የኦሪት መሰዊያ 3000 ዓመት እንደሆነው ሊገልጽ የሚችል ምን የተመታለት ቁጥር አለ ወይስ ምን የተለየ ነገር ኖሮት ነው?
ከናስ ነው። አዎ ታሪክ ብዙ ጊዜ የሚመጣው አንደኛ ከትውፊት፣ ከተረት፣ ከተለያዩ ነገር ነው። አባቶች ይህን እያስረከቡ አሁን እኒህ ቄሰ ገበዝ 22 24 ዓመት ነው እዚህ ግብዝና የሰሩት። ከእሳቸው በፊት የነበሩትም ከዛ በላይ ነው የሰሩት። እድሜያቸው ሲያርጁ ኑዛዜ ሰጥተው ነው የሚሄዱት ሲሞቱ ማለት ነው። ይህን እድሜ ከአባቶቼ ተረክቤያለሁ፣ ስትረክቡ እናንተ ደግሞ እችን አደራ ጠብቁ ብለው ነው ሲሞቱ ማለት ነው የሚያስረክቡት። በዚህ ልክ ነው አሁን ያስረከቡ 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 ኦሪት መሰዊያው ይሄ ነው እያሉ ያስረከቡ የመጡት ከአባቶቻችን የሰማነው ነው። የተጻፈ ባይኖርም ከአባቶቻችን የሰማነውና የተነገረው
ገልበጥ ወደዛ ጀርባ።
ይሄ ለአብነት ያህል ተቀምጦ ነው እንጂ እዚህ ሌሎች አሉ አለ አባታችን።
አሉ። የኦሪት መሰዊያ መንበሩን አንዷን አሳይና ከዛ በኋላ እያቀረብን እንሄዳለን። ምክንያቱም ያው ጊዜውም መንበሩን የታቦት ጽዮን መንበር። ሁለተኛው ደግሞ ከአምስቱ ኦሪት መሰዊያ ቦታዎች ሁሉ የሚያደርገው ሁለተኛው ይሄ ነው። ይሄ ደግሞ ታቦት ጽዮን መንበር ነው። ታጣፊ መንበር ነው። ሊቀ ካህን ታቦት ጽዮን እና ታቦተ ጽዮን ማለት ማሰሪያው መሰዊያው ሶስቱ የሚነጣጠሉ አይደሉም። ታቦት ጽዮን፣ ታቦት ጽዮን መንበርና ታቦተ ጽዮን መስዋዕት ኦሪቱ የሚሰራው ማለት ነው። እና ሊቀ ካህኑ ጋር አራቱ የሚነጣጠሉ አይደሉም። እና መንገድ ላይ ሲሄዱ አምስቱ ቦታዎች ኦሪት መስዋዕትን ሲያደርሱ ይሄ ታጣፊ መንበር ስለሆነ ሊቀ ካህኑ መንበሯን ይዞ ታቦቷን ይዞ መስዋዕያን ይዞ ይዞራል። አምስቱ ቦታዎች ማለት ነው። ከዛ በኋላ ሲደክም እችን ይዘረጋና ታቦት ጽዮን ትቀመጣለች። በዚህ ላይ ያሳርፍና በደብተራ ድንኳኑ ላይ ያድራል። ተንቀሳቃሽ ድንኳን አለች፣ በሷ ላይ ይቀመጣል። ከዛ ያድራል በየቦታ ማለት ነው። አምስቱ ኦሪት መሰዊያዎቹ ቦታዎች ላይ ሲሄድ ሌሊት ሲመሻው በዚህ ቦታ ላይ ታቦት ጽዮንን ያሳርፍና ከዛ በኋላ ሲመለስ አሁንም በዚህ ቦታ ይዞ ይመጣል። እና ልዩ የሚያደርጋት ብርብር ማርያም የኦሪት ታቦት ጽዮን መንበርና ታቦት ጽዮን መሰዊያው ያው የምታዩት ነው። የዛሬ 3000 ዓመት እድሜ ያስቆጠረ
ይሄም ናስ ነው።
ብረት ነው፣ ታጣፊ ነው። የአቡነ አረጋዊ መስቀል ልዩ የሚያደርጋት ቅዱስ አቡነ አረጋዊ ያው ደብረ ዳሞ ገዳም ታውቃላችሁ። ኢትዮጵያ ላይ ካሉ ቅዱሳን መካከል አንዱ ትልቁ አባታችን አቡነ አረጋዊ ናቸው። አቡነ አረጋዊ አርባ ምንጭን ያፈለቁት በዚህ መስቀል ነው። አርባ ምንጭን ባርከው አርባ ምንጭ የሚባል ስም እንዲወጣ ያደረጉት በዚህ መስቀል ነው። ዛሬ 1500 ዓመት አካባቢ የደረሰ መስቀል ማለት ነው። በአምስተኛው ክፍለ ዘመን ላይ እንግዲህ አርባ ምንጭን አፈለቁ አቡነ አረጋዊ። ይሄ መስቀል የእሳቸው ነው። ልባዱ የመጽሐፎቹ ልባድ እንጨት ነው። ልባዱ ይሄ ነው። ቆዳ ነው፣ ብረት ነው። ብረት ይመስላል፣ ቆዳ ነው።
የመጀመሪያው
አዎ ይሄ ልባዱ መጀመሪያ ልባድ ይሄ ነው። ዛሬ ያው የመጽሐፍ ቅዱሱ
የመጽሐፍ ቅዱስ
እንጨቱ
የወንጌል የመጽሐፍ ምስጢር ቆዳ ነው።
ቆዳ ነው።
ጎሽ ቆዳ ነው።
ቆሽቆዳ
ጎሽ ቆዳ ነው።
አዎ የምትሰሙት ነው። ብረት ይመስላል። በጣም ጠንካራ ነው። ይሄ ነው ባህልና ቱሪዝም ወደ እንጨት ነው የቀየረው። ይሄ አሁን ሙዚየም ላይ መቀመጥ አለበት ብሎ ባህልና ቱሪዝም ይህን ወደ ቅርስ እንዲቀመጥ አድርጎታል።
እንዴት ነው የቀየሩት እነሱ?
እነሱ ቅርብ ጊዜ ያው መጽሐፉ ደህንነት እንዲጠበቅና ይሄም ደግሞ ቅርስነቱ እንዳይጠፋ ተጠብቆ እንዲኖር ነው ያደረጉት። ይሄ የምታዩት ጽናጽሎች አሉ። እነዚህ ጽናጽሎች በአምስተኛ ክፍለ ዘመን ላይ ቅዱስ ያሬድ፣ አቡነ አረጋዊ እና አፄ ገብረ መስቀል አርባ ምንጭን ካመጡ፣ ታቦቱን አርባ ምንጭ ምንጩን ካፈለቁ በኋላ እዚህ ብርብር ደርሰው ማህሌት ቆሙ ካገለገሉ በኋላ፣ እዚህ ንጋት ካገለገሉ በኋላ እዚህ ቦታ ጥለው የሄዱት የብር ጽናጽሎች ናቸው። አንዱ የቅዱስ አቡነ አረጋዊ ጽናጽል ነው። አንዱ ደግሞ ቅዱስ የኢትዮጵያ ሊቅ ቅዱስ ያሬድ ነው። ይሄ ደግሞ አፄ ገብረ መስቀል፣ ንጉሱ አፄ ገብረ መስቀል ጽናጽሎች ናቸው። ይሄ ደግሞ ይሄ ጻሕል ስታዩ ይሄን የሰጠችው የኢትዮጵያ ንግስት ዘውዲቱ ናት። የምታዩት ጽሁፍ አለ።
ያለ እሱ ጋር
እዚህ ዘጻፍ
እዚህ ጋርም አለ የዘውዲቱ፣ ይኸው ነገስታት ዘውዲቱ።
ንጉሠ ነገሥት ዘውዲቱ ወሀበታ ለብርብር ማርያም ከመ ትኩን መድኃኒተ ሥጋ መድኃኒተ ነፍስ ይላል። 1915 ላይ ንግስት ዘውዲቱ ኢትዮጵያ ላይ በነገሰችው ላይ እሷ የሰጠችው ነው።
የብር ነው።
አዎ የብር ነው። እና ሌሎቹም አሉ፣ ያው ብዙ አሉ። ቦምቡን አምጡ። አንዴ መቋሚያችን ቦምቡን ካመጣ ይበቃል። እና ብዙ አለ። ይሄ አሁን ብናስጎበኝ አይበቃም። ዋና ዋና።
ስለ ብርብር ማርያም ዋናውን ስያሜ ጠይቀን
እሺ፣ ስለ ብርብር ማርያም እነግራችኋለሁ። ይሄን ዋናው ብርብር ማርያም ይሄ ቦምቡ ነው። እንግዲህ ስለ ብርብር ማርያም ከመናገር በፊት ቦምቡ ነው። ይሄ ቦምብ ነው። ዘጠኝ ቦምብ ነው ጣሊያን የጣለው። እንግዲህ ቅድም ብያለሁ። በዚህ ቤተክርስቲያን ላይ ጠላት አምስት ጊዜ ሞክሯል። አንደኛ በዮዲት ዘመን፣ ሁለተኛ በግራኝ ዘመን፣ ሶስተኛ ደግሞ በዘመነ መሳፍንት እርስ በርስ ጦርነት ላይ፣ ኦሮሞ ጦርነት ማለት ኢትዮጵያን ግዛት ሲያሰፉ እዚህ ብዙ ንብረት ነው የጠፋው። ከዛ በኋላ አምስተኛው ደግሞ በዘመነ መሳፍንት መጨረሻ ላይ በነበረው የእንግሊዝ ጦርነት ማለት ነው። ጦርነቱ አሁን ሲጻፍ በሰሜን ብቻ ነው የተጻፈው እና ያ ጦርነት እዚህ መጥቶ አራት መጽሐፎችን ከዚህ ዘርፎ ሄዷል። ንጉስ ናፒር ማለት የእንግሊዝ ጦር ሰራዊት ናፒር የሚባለው አራት መጽሐፎችን ሰርቆ ሄዷል። አንደኛ መዝሙረ ክርስቶስ፣ ሁለተኛ ሮሞ ዜና መዋዕል፣ ሶስተኛ ደግሞ መልካ ገብርኤልና መልካ ሰላም የሚባሉ መጽሐፎችን ከዚህ ዘርፈዋል። እና ሌሎችም ብዙ የነገስታት ዘውዶቹ ተሰርቋል፣ ከዚህ ተዘርፏል። እና ቢዘርፍም ያው ብዙ ነገሮችን ጠብቃለች ማርያም ማለት ነው። ብዙ ጊዜ ሞክሯል። አምስተኛ ወደ ስድስተኛ ደረጃ የሞከረው ማነው? ጣሊያን ነው። ጣሊያን ይችን ቤተክርስቲያን ዘጠኝ ቦምብ ነው የጣለው። ከጣሉት ቦምቦች መካከል አንዱ ሳይፈነዳ እስካሁን በእጅ ተይዞ የነበረው ቦምብ አንዱ ይሄ ነው። እና ሌሎቹ እየተንከባለሉ መሬት ላይ ይወድቃሉ፣ ይከሽፋሉ፣ ተንከባሉ ይወድቃሉ፣ ይከሽፋሉ። እና እስካሁን ድረስ እኛ ሰዎች ምን ይላሉ? ጋሞ ሰዎች ማርያም እኮ የጣሊያን ቦምብ እንኳ ታሸንፋለች ይላሉ። ማንም ጠላት ማርያምን እንደማያሸንፍ ያምናሉ። እና ጣሊያን ቦምብ ታሸንፋለች ሲባል የነበረው ቦምብ አንዱ ይሄ ነው። በህይወት እስካሁን ድረስ አለ። እና ያው ይሄን ቤት ማቃጠል ሳይቻል ግለሰብ ቤት ነበር። እሱ ቤት ላይ ሲጣል ቤቱ ተቃጠለ። ከዛ በኋላ ዶክተር ሳኪ ቅድም ብያለሁ እስከዚህ ድረስ መጥተው አይቶ ሲመለስ ተገደለ። በስተምስራቅ በኩል ተቀብሮ ነው እስካሁን ያለው። እዚህ ቤተክርስቲያን መጀመሪያ እጁን የዘረጋው ሰውዬው ማለት ነው። አሁን ጣሊያኖቹ እስካሁን ድረስ ይጎበኙታል። እዚህ ቦታ መጥተው የእሱን መቃብር፣ ቤተ መቅደሱን ሳይሆን ዋና የእሱን መቃብር፣ እስቲ የእሱን መቃብር ያሳዩ እያሉ ይጎበኙታል። የዶክተር ሳኪ ማለት ነው፣ የጣሊያን ጦር መሪ ማለት ነው። እና መጀመሪያ ይችን ቤተክርስቲያን ሲደፍር እሱም እዚህ አለ፣ መቃብሩ አለ። ጣሊያኖቹም እያዩ እንዲሁም ይጎበኛሉ ብዙ ጊዜ አዲስ መጥቶ ማለት ነው። እና መቆሚያዎቹ እሺ፣ ሌላው እነዚህ መቆሚያዎች አሉ። ብዙ መቆሚያ ነበረ። የብረት አለ፣ የወርቅ አለ፣ የብር አለ፣ የናስ ነበረ፣ የዝሆን ጥርሶች ነበሩ። እነዚህ ሁሉ በጠላቶችም ተዘርፈዋል። በዋሻም ናዳ ምክንያት ጠፍቷል። ከነዚያ መካከል እነዚህ አሉ። እነዚህ ሶስት አራት መቆሚያዎች አሉ። እነዚህ የዝሆን ጥርስ ናቸው። እነዚህ ዝሆን ጥርሶች ናቸው የምታዩት። ይሄ ደግሞ የዝሆን ቀንድ ነው።
ይሄ ብረት ነው ማለት ብር ነው። እነዚህ ናስ ናቸው። እነዚህ የሰጡት ሶስት ነገስታት ናቸው። አንደኛ የሰጡት አጼ ዘርዓ ያዕቆብ፣ ልብነ ድንግል እና አጼ ገብረ መስቀል ናቸው የሰጡት። እና ይሄን ብር የሰጡት አጼ ገብረ መስቀል ናቸው። አጼ በአምስተኛው ክፍለ ዘመን ላይ ዛሬ 1500 ዓመት እድሜ ያስቆጠረ ማለት ነው። እነዚህ ደግሞ ናሶችን የሰጡት አጼ ዘርዓ ያዕቆብ ናቸው። አጼ ዘርዓ ያዕቆብ 14ኛ ክፍለ ዘመን ላይ። እነዚህ ደግሞ የሰጡት ደግሞ አጼ ልብነ ድንግል ናቸው። አጼ ልብነ ድንግል ብዙ ነገር ነው የሰጡት። 300 አገልጋይ ካህናትን መድቧል። ባለ ካባ 150፣ ባለ ቀሚስ 150 ነበር። በቀን 21 ደውላ ይቀቀል ነበር እና የወርቅ ከበሮ፣ የብር ከበሮ፣ የብር ጽናጽል፣ የብር መቆሚያ፣ የወርቅ መቆሚያ ብዙ ነበር የተሰጠው። መጽሐፉ ላይ ማግኘት ትችላላችሁ። ይህን ሰጥተዋል። ግን ያው ከጠላት ሲያሸሹ ዋሻ ናዳ ውስጥ ምክንያት ብዙ ጠፍቷል። ከዚህም ደግሞ የተዘረፈውም የሄዱት ዛሬ ለንደን ላይ የተገኙ አሉ። ግብጽ ላይ ካርቱም ላይ የተገኙ አሉ። ከዚህ ከብርብር ማርያም ከተዘረፉት ንብረቶች መካከል አንዱ የኦሮሞ መዋዕል፣ የኦሮሞ ዜና መዋዕል ከግብጽ ቤተ መጻሕፍት ተገኝቷል። ሌላው ደግሞ ከእንግሊዝ ተገኝቷል። ሌሎችም አው ገና ቢፈለግ ብዙ አለ ከዚህ ተዘርፈው ሄዱት። እና ወደፊት ኢትዮጵያ ባህልና ቱሪዝም ትኩረት ቢሰጥ፣ እነዚህ ንብረቶቹን ቢመልስ የሚል ነገር አስተያየት አለን።
በዛ አካባቢ ዋሻ ነው የተቀበሩት ወይ ሌላ አካባቢ ነው ዋሻው?
ዋሻ የተቀበሩት እዚህ ገንበዜ የሚባል ዋሻ አለ። የቀሩት ገንበዜ ዋሻ ውስጥ ናቸው።
ቅርብ ነው፣ ቅርብ ነው።
ቅርብ ናቸው፣ ግን በእግር ይከብዳል። መንገዱ አያስገባም እና ወደፊት መንገድ ሲወጣ አዎ ትልቅ ዋሻ ነው።
ትልቅ ዋሻ ነው።
እዛ ዋሻው ተነድቶ ብዙ ጠፍቷል እዛ ቦታ ላይ። ሌላው ደግሞ በጠላትም ተዘርፈው ሄዱት አሁን ዛሬ በለንደን ላይ፣ በእንግሊዝ ሀገር ላይ ያሉ አሉ፣ በግብጽ ያሉ አሉ፣ ሌላም ቦታ ሮም ላይ ሊሆን ይችላል አናቅም እንጂ። እና ያሉት አሁን በእጃችን የገቡት ሁለት ቦታ፣ ሁለት ቤተ መጻሕፍት ላይ ያሉ አሉ። እነዚህ ቦታ ያው የኢትዮጵያ ባህልና ቱሪዝም ትኩረት ቢሰጥ፣ የኢትዮጵያ ጠቅላይ ሚኒስትር ትኩረት ቢሰጥ ሰጥቶ የኢትዮጵያ ቅርስ ናቸውና ቢመለስልን የሚል ነገር አለን። እና ሌሎቹ ያው ብዙ ለማሳየት ጊዜ ቢያጥር እንጂ ብዙ ነገር አለ። ስለ ብርብር ቅድም ለተጠየቀው ጥያቄ ብርብር ብርብር ብር ብሎ የወጣበት ስሙ ከአጼ ቀድመ ማለት ከኦሮም ንጉስ ከቆስጠንጢኖስ የወጣ ይሉታል አባቶቻችን። ሁለተኛ ደግሞ ከታቦተ ጽዮን የወጣ ነው የሚሉም አሉ። ታቦተ ጽዮን ስትመጣ ከአክሱም ወደዚህ እያሸሹ ሲያመጡ ከሰሜን ወደዚህ ወደ ዝዋይ ሲያልፉ የብርሃን ነጸብራቅ ከታች አይቶ ወይም በሰማይ ከዋክብት እየመራቸው በከዋክብቱ ምክንያት ደቡብ ኮከብ ተብላለች ብሎ የሚናገሩ አሉ። ሁለተኛ ደግሞ ቆስጠንጢኖስ ከሮም ታቦተ ጽዮን ሰማዕት ታቦተ ጽዮንን ዝና ሰምቶ ኢትዮጵያ እንደነበረች እንደነገሰ ከ326 ላይ ከማን ነበረ ይሄ አይዛብ ማለት ቄስ የካደው ቄስ
ግራ ግራ።
አርዮስ ክደት በኋላ፣ የአርዮስ ውግዘት በኋላ ይሄ ኢትዮጵያንም እንዳይደርስ ብሎ ወደዚህ አሁን ንጉሱ ወንጌልን ወደዚህ ለማስፋት ታቦተ ጽዮን ሰማዕትን ይዞ መጣ። ሲመጣ ከቀይ ባህር ወደዚህ ሲያልፍ ብርሃን በደቡብ ታየ። በደቡብ ሲታይ በደቡብ ታቦተ ጽዮን እንደነበረች በመንፈስ ቅዱስ ተገልጦ አክሱም ሳይገባ ቀጥታ ሮም ንጉስ ቀጥታ ታቦተ ጽዮን ሰማዕትን ይዞ ወደ ብርብር መጣ። መጥተው እዚህ ቦታ ላይ ደርሰው ታቦተ ጽዮን እዚህ አግኝተው አዲስ ኪዳን አስጀምሮ ህዝቡን ክርስትና አስጠምቀው ከዚህ ብዙ ሰራዊት ከብዙ ሰራዊት ከእስራኤል ከኢየሩሳሌም ከመጡ ሰራዊት ጋር እዚህ ክርስትና አስነስተው ብዙ ቀን እዚህ ቆይቶ ከተመለሱ በኋላ እዚህ ቦታ ምንድነው የተባለው? ብር ብር ያለች ብርሃን ነው እንግዲህ ነጸብራቅ የብርሃን ብዥታ ብር ብር ብላ የምታይ ተራራ አለች። እዛ ቦታ ደርሰን ነው ታቦተ ጽዮን የምናገኘው ብሎ ከዛ ሲያመጣ ቦታው ምን ተባለ? ብር ብር ተባለ ነው። ብር ብር ማለት ያው የብርሃን ነጸብራቅ ማለት ነው፣ የሚታይ ነገር ነው። እና ብር ብር የሚባል ነገር እዛ ይታያል። በዛ አይተን ደርሰን ታቦተ ጽዮን እዛ ቦታ እናገኛለን። ስለዚህ ታቦተ ጽዮን ሰማዕትን እዛ እናስቀምጣለን ብሎ ንጉሱ ቆስጠንጢኖስ እዚህ ታቦቱን አምጥቶ ከሱ አማካኝነት ወጥቷል ነው አለ። ያም ደግሞ ብራና መጽሐፍም አለ።
Okay፣
ስለ ብርብር ማርያም በስፋት የተጻፈ አለ። ከመጽሐፍም ማግኘት ትችላላችሁ። ብዙ ታሪክ ተጽፎበታል።
እግዚአብሔር ይስጥልን፣
ከልብ
እናመሰግናለን።
እግዚአብሔር ይክብርልን፣ እድሜና ጤና ይስጥልን።
እናመሰግናለን። ቃለ ሕይወት ያሰማልን። እግዚአብሔር ይባርክልን።
አንድ የመጨረሻ።
እሺ፣ በጣም አሁን ደስ ይላል። ይህን ሚዲያ ለዓለም ለማስተዋወቅ ያሰባችሁት ድንግል ማርያም እግዚአብሔር ይባርካችሁ። ምክንያቱም ይቺ ገዳም ብዙ ታሪክ ያላት ብዙ ሰፊ እድሜ የያዘች ገዳም ነበረች። ሰው አታለች። ሰው ስላጣች አሁን የምታዩት ይሄ ሙዚየም ቅርብ ጊዜ እንዲሁም ደሳሳ ነበር። ከዛ ወደዚህ ቀይረን አሁን ሙዚየም ለመስራት እና ካቴድራል ቤተክርስቲያን ለመስራት ነው። ቅርሱን እንደ ጥንቷ ጠብቀን አዲስ ታሪክ ለመስራት አስበናልና ይህን ሚዲያ የምትከታተሉት፣ ይህን ታሪክ የምትሰሙት እጃችሁ የእናንተም እጅ የእናንተም አሻራ እዚህ ገብቶ ታሪካችሁ በዚህ ላይ ቢደመር፣ አሁን ዛሬ ቀደም የምናያቸው ነገስታት ታሪክ አሻራ ጥለው የሄዱት እነ ንግስት ዘውዲቱ ለስጋዬና ለነፍሴ መድኃኒት ይሆን ዘንድ ብላ የወርቅ የብር ፀሐይ ስትሰጥ፣ የብር ጽዋ ጽና ስትሰጥ አይተናል። ሌሎችም ደግሞ አፄ ኃይለ ሥላሴም ትልቅ ወርቅ መስቀል ሰጥቷል። ምክንያቱም መድኃኒት ስጋ መድኃኒት ነፍስ ትሁን ብሎ ነው። ስለዚህ መድኃኒት ስጋ መድኃኒት ነፍስ ይሆንላችሁ ዘንድ ይችን ገዳም እንድትጎበኙ። ገዳማ ደግሞ ቃል ኪዳን አላት። ቃል ኪዳን ብቻ ሳይሆን ሲሶ መንግስትም ነበራት። ታሪክ ሰፊ ታሪክ አላት። ታሪክ ነገስት ትባላለች። አሁን ግን ታሪኳ ስላልታወቀ ይህን ሚዲያ ተከታትላችሁ ይችን ገዳም ለማገዝ በእመቤታችን ስም እንጠይቃችኋለን። ገዳሟን ሰው ሁኑና ገዳሟን የተሻለ ቦታ እንድታደርሱ አደራ እንላለን። አመሰግናለሁ።
ይህች የኦርቶዶክስ ተዋሕዶ ሕያው ምስክር የሆነች የደቡቧ ኮከብ ብርብር ማርያም ቅርሶቿ በእንዲህ እጅግ አሳዛኝ በሆነ መልኩ ተቀምጠው ይገኛሉ። እኛም ልጆቿ ዘመናዊ ህንፃ ቤተ ክርስቲያን እንዲሁም ዘመናዊ ሙዚየም በአንድነት ለመስራት የታሪክ አደራ ተጥሎብናል። ከዚህ በታች በተቀመጠው የህንፃ አሰሪ ኮሚቴ አካውንት የበኩላችንን እንድናደርግ በገዳሟ ስም ጥሪያችንን እናስተላልፋለን።
ደስታዬ ወደር የሌለ ነው። እኔ አሁንም ደጋግሜ እንደው ክርስቶስ በቀራንዮ በዋለው መስቀል፣ ድንግል ማርያም ባጠባችው ጡቶቿ፣ ዛሬ ባረፈችው በጊዜ ረፍታ ለማርያም በተባለችው በጊዜ ረፍታዋ በዚች በቃል ኪዳኗ ቦታ የገዳሟን ስልክ ተቀብለው ደውለው አካባቢውን አጥንተው ውሃ ቢዘረጉልን፣ ውሃ ከተዘረጋ ህንፃውንም ውሃ ለመዘርጋት የመጣ እነሱንም ተከትሎ የመጣ ህንፃውን ይሰራል እና ትልቅ ችግር ነው። አሁን ዛሬ የመጣ ህዝብ አይታችኋል። እንደ ልብ መታጠብ እየቻለ አድሮ በዋለ እጅ ነው ያለውን ቀምሶ የሄደው። በእርግጥ እዚህ አካባቢ ላይ ያለው አርሶ ይውልና አቧራውን በእጁ እንዲያጨብጭቦ አራግፎ ዝም ብሎ ይበላል። መና ህብስት መና ኮተት ነው፣ ህመም የለም። ይሄ ደግሞ ያስደንቃል። ካሉት ነገሮች ይሄ ስለሚያስደንቅ ይሄ ብታይልን የሚል ነው ያለኝ።
ይህችን ገዳም መጎብኘትና መሳለም አንድም በረከት አፍሶ ከመመለስ ባሻገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከሕገ ልቦና እስከ ሕገ ወንጌል ድረስ በአካል እንደመማር ነው እና ሕዝበ ክርስቲያናችን የሆናችሁ ምዕመናን ስፍራውን በመጎብኘት የበረከትና የእውቀት ተካፋይ እንድትሆኑ ቋንቋዬነሽ ሚዲያ መልእክቱን ያስተላልፍላችኋል። ወስብሐት ለእግዚአብሔር።